ብለህ ነው ወይ የምታስበው? ወይም ደግሞ I don't know ያመጣህበት በሞትና ትንሣኤ የተመሰረተ ነው ልትል የምትችለው? ምክንያቱም እምነታችን ላይ አረጋገጠልህ፣ አልተሰቀለም እንዳትል እንደተሰቀለ አረጋገጠ። ስለዚህ ለዚህ ማስረጃ የሚሆን ምንድን ነው? እኔም ጥያቄንም በዚህ clear እንድታደርግልኝ።
Okay፣ እኛማ
የዕብራውያንን ተቀብያለሁ።
አንዴ ቆይ፣ እሺ፣ ችግር የለም። Bible ላይ ኢየሱስም እንደተሰቀለ የሚናገሩ ጥቅሶች አሉ። አጠራጣሪ ነገር አለ እያልን ነው። እኛም እኮ በነገራችን ላይ በእስልምና አስተምህሮ የሆነ ሰው አልተሰቀለም እያልን አይደለም። የተሰቀለው በትክክል እርግጠኛው ኢየሱስ ራሱ አልተሰቀለም ነው የምንለው እንጂ በዛ time የተሰቀለ ሰው የለም አንልም። ራሱ ኢየሱስ አልተሰቀለም ስንል በዛ ጊዜ የተሰቀለ ሰው የለም አንልም። በሱ የተሰቀለው ሰው በኢየሱስ ወይም ደግሞ በኢሳ ተመሰለ ነው የሚለው ቁርአኑ ራሱ። የተሰቀለ ሰው አለ፣ ኢሳን የሚመስል ሰው ተሰቅሏል በዛ time ማለት ነው። አሁን እዚህ ጋር ልክ የቁርአኑን ሀሳብ በሚደግፍ መልኩ ምን ይላል? ሲሞንን አገኙት፣ መስቀሉን ይሸከም ዘንድ አስገደዱት፣ ከዛ የወይን ጠጅ ሰጡት፣ ከሰቀሉትም በኋላ ይናገራል እዛው አውዱ ላይ ቀጥሎ ማለት ነው። ስለዚህ የሰቀሉት ማንን እንደሆነ ነው የሚያሳየው፣ ስምዖን የተባለን አካል እንደሰቀሉት ነው። ከዛ በኋላ በዚያም ተቀምጦ እየጠብቁ ነበረና ይህ ኢየሱስ የአይሁድ ንጉስ የሚል ነገር ጽሕፈት አስቀምጡበት ይላል። እና ለእነሱ ምናልባትም ኢየሱስን ሊመስላቸው ይችላል ነው። ለምሳሌ በቁርአን መነጽር ስንመለከተው ማለት ነው።
ይቅርታ፣ በቁርአን መነጽር እያየኸው ከሆነ እንደዛ ልትረዳው ትችላለህ። ግን አሁን ኢየሱስ አልተሰቀለም፣ አልተገደለም። አሁንም ቢሆን እኔ clear አልሆነልኝም። ለምን አልተሰቀለም ካልክ የተሰቀለ ሰው አለ፣ በቁርአን ራሱ እኮ የተመሰለ ሰው አለ አልከኝ። Okay፣ እዚህ ጋር ደግሞ ከላይ አምጥቶ አምጥቶ ታች ላይ 37 ላይ ምን አለ? እንደተሰቀለ ያረጋግጥልሃል። የኢየሱስ ክርስቶስ መሰቀል ወይም ደግሞ የስቅለቱን ከሆነ ብዙ ቦታዎች ጥቅሶች ኢየሱስ ክርስቶስ እንደተሰቀለ ያሳያል። ግን መሰቀሉን አይደለም እየፈለክ ያለኸው፣ ምኑን እንደፈለክ አሁንም clear ብታደርግልኝ በድጋሚ ከይቅርታ ጋር። ምክንያቱም እንደተሰቀለ አንተም በዛን ዘመን አልክ እኮ፣ የተሰቀለ ራሱ አለ አልክ። Okay፣ ኢየሱስ አይደለም በእናንተ አስተምሮ ኢየሱስ አይሁን፣ ግን የተሰቀለ የተመሰለ ሰው አለ አልከኝ። ስለዚህ ከሆነ የትኛው እንደሆነ እርግጠኛ አይደላችሁም። ስለዚህ ያው ክርስቲያኖች ደግሞ የምናምነው ኢየሱስ ነው ብለን እናምናለን ማለት ነው። ስለዚህ የትኛው አንተ ምኑ ላይ ነው ታዲያ ትክክል አይደለም ብለህ የተረዳኸው?
Okay ማሂ፣ ደጋገም ነው መሰለኝ። አሁን ለሶስተኛ ጊዜ ነው ያስረዳሽ ያለሁት። እኛ ያልን ያለነው ምን መሰለሽ፣ ልጅቷ አስረዱኝ እዛ ላይ የተሰቀለው ሌላ ሰው እንደሆነ ያሳያል አለች እና ጥቅሱን ከፍተን ስንመለከተው በእርግጥም ምን ይላል? ስምዖን የተባለን አካል አገኙት፣ መስቀል አሸከሙት፣ ከዛ ደግሞ የወይን ጠጅ ሰጡት፣ ከዛ በኋላ ደግሞ ሰቀሉት፣ ከዛ ልብሱን ቀዶ እንትን አደረጉ ይላል አውዱን ስንመለከተው ማለት ነው። እና ያንን ያነሳ ነው። ከዛ በኋላ እኔ ምንድን ነው ያልኩት፣ አሁን በዚህ ጥቅስ መሰረት የተሰቀለው ማን ከሆነ ስምዖን የተባለው አካል ከሆነ ክርስትና ከንቱ ይሆናል ያልኩበት ምክንያት አንደኛ ቆሮንቶስ ምዕራፍ 15 ላይ ስትመለከችው ጳውሎስ ምን ይላል? ክርስቶስ ካልተሰቀለ ማለትም ዮሐን ማን ነበረ ማርቆስ አንደኛ ቆሮንቶስ ምዕራፍ 15 አንቀጽ 14 ላይ ክርስቶስ ካልተነሳ 12 ላይ ነው እንጂ ክርስቶስ ከሙታን እንደተነሳ የሚሰብክ ከሆነ እንግዲህ ከእናንተ እንዳችሁ ጥቅሱን ተሳስቻለሁ። አዎ፣ አንቀጽ 14 ላይ ነው። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም አለ እምነታችሁም ደግሞ ከንቱ ነው ብለው ይናገራል። እና ክርስቶስ የሚባለው አሁን በዚህ ጥቅስ መሰረት፣ አሁን ባየነው ጥቅስ መሰረት የተሰቀለው አካል ክርስቶስ ሳይሆን ስምዖን ነው ከተባለ ክርስትና ሙሉ በሙሉ ምን ይሆናል? ከንቱ ይሆናል እያለን ያለነው ጳውሎስ እንደተናገረው ማለት ነው። አሁን ግልጽ ከሆነልሽ ሆነልሽ ነው፣ ካልሆነልሽ ደግሞ ወደ ሌላ ማለፍ እንችላለን። የግድ እንዲገባሽም።
Yeah፣ አይ ትክክል ነህ። Okay፣ አዎ፣ ምክንያቱም እኛ ከክርስቶስ ነው ከኃጢአት ከእርግማን ከሕግ እርግማን ከምንለው እንዲሁም ደግሞ ያነጻን ያዳነን የኢየሱስ ክርስቶስ ደም ነው ብለን ነው እንጂ የምናምነው ምንድን ነው የሰለሞን ዛሬ አፌ ላይ ነው፣ የስምዖን አይደለም ማለት ነው። ስለዚህ ተረድቻለሁ። ያነሳችሁት ሀሳብ ነበረ ማለት ነው ቅድሚያ እኔ ሳልመጣ በፊት። Anyways, thank you፣ ተረድቻለሁ። Okay.
Okay፣ እንትን ላይ እንመለስ እንዴ። ግን አሁን እዚህ ጋር ይቅርታ፣ ወደዛ ዕብራውያን ከመሄዳችን በፊት እዚሁ አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው 15 14 ላይ ካለው ክርስቶስ ከሞት ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ባዶ ነው ወይም ደግሞ ከንቱ ነው ብሎ የሚናገረው ስቅለት ከሌለ ክርስትና የሚባል ሃይማኖት የለም ማለት ነው። ክርስትና የተመሰረተው
Okay፣ ያ ክርስትና የለም የምንለው ሲጀምር ክርስትና ማለት የክርስቲያን ስንሆን ብለን ራሳችንን እንትን ስንል የክርስቶስ ተከታዮች ማለት ነው። ስለዚህ ክርስቶስ ደግሞ መጥቶ በምድር ላይ ያደረገው ድርጊት አለ። እሱም ደግሞ በሞትና በትንሳኤው ነው። እሱ ባይሰቀል፣ ከስቅለቱ ጋር እሱ ባይሰቀልና ባይነሳ ክርስትና ከንቱ ይቀር ነበር። አዎ፣ of course ይቀራል። ለምን? የተመሰረትንበት የዘላለማችን ሕይወት ያገኘንበት ብለን የምናምነው ኢየሱስ ስለሆነ።
Okay ማህዬ፣ ከክርስቶስ በፊት ክርስትና የሚባል ሃይማኖት የለም ብለሽ ነው የምታምኚው?
ሃይማኖት የሚል ሳይሆን ያህዌ እያሉ በብሉይ ኪዳን ላይ መጽሐፍቶች እንደምናያቸው እነ አብርሃም፣ እነ ሙሴ፣ ትልልቅ ነቢያቶች ሲያመልኩት የነበሩ አንዱ አምላክ ያህዌ ብለው እየጠሩ ሲያመልኩ አውቃለሁ። ክርስትና ተብሎ ግን በአንጾኪያ ክርስቲያን ተብሎ የተጠሩት በሐዲስ ኪዳን ላይ ነው።
እሱ ገብቶኛል። እሱን የሐዋርያት ሥራ ምዕራፍ 11 አንቀጽ 6 ላይ ያለው አውቀዋለሁ። አሁን ምን መሰለሽ ጥያቄ፣ አሁን አብርሃም እነ ሙሴ እነዚህ አካላት አምላክን ያመልኩ ነበር ወይ አያመልኩም ነበር? እሱ አይደለም ጥያቄ። ወይም ደግሞ የአምላክን ስም ማን ብለው ይጠሩ ነበር አይደለም። ግን እምነት አላቸው።
ከሚል ይሰማሃል?
እምነት አላቸው ወይ የዘ
ግን ድምጽ እስኪ ቆይ አንድ ጊዜ ማሂን ከዚህ ከመውጣታችሁ በፊት ቅድም ከነሳችሁት ላይ እኔ ጥያቄ ልጠይቃት። አሁን ሁለት ወንበዴዎች አሉ አይደለ ማሂ? እዚህ ሁለቶቹ ወንበዴዎች አሉ።
ያ አንዱ ወንበዴ አይደለም።
አንዱ በቀኝ አንዱ በግራ።
አዎ፣ ሁለት ሁለት ሰዎች አሉ። እሺ፣ መልካምና አንዱ ደግሞ ክፉ ኢየሱስን የተሳደበ አለ ማለት ነው። እሺ።
አረ ሁለቱም ወንበዴዎች ናቸው። ሰደቡት እኮ ነው የሚለው እዛው ላይ። አንቺ ከአሁን ከመጣው ጥቅስ ላይ ክፈትላትኝ እስኪ ከሚል ሁለቱም አዎ፣ አንቺ ያልሽው ነገር ጥቅስ አለ። በነገራችን ላይ እርስ በርስ አይጋጭም። አሁን ይሄ አንዱ በመንግስተ ሰማያት አስበኝ ምናምን እያለ ጸሎት ሲያደርግ የነበረ ነው። በአንድ ወንጌል ነው ይሄን ይላል። በአንድ ወንጌል ላይ ተመልሶ እንደገና ደግሞ ይሄኛው ሁለታቸውን ሲሰድቡት እንደነበረ ይናገራል። እና ስቅለቱ ትክክለኛና አንድ አይነት ከሆነ ለምንድን ነው ሁለቱ ዘገባ የተለያየው? እርስ በርስ ለምን ይጋጫል?
እሺ እንየው። በእርግጥ መጽሐፉ እኔ አይጋጭም የምልበት እንትን የለም። ምክንያቱም ሁሉም የሚያወራው ስለ ኢየሱስ ክርስቶስ ስቅለት ስለሚያወሩ አራቱም ወንጌላቶች ላይ ብናይ አለ። ስለዚህ አሁን ደግሞ እዚህ ጋራ የስለ ወንበዴዎች መሰቀል ከሆነ ክፈተውና እንየው። እኔ ያየሁት ጥቅሱ ኢየሱስን በመንግስተ ሰማያት አስበኝ ሲለው ያኛው አንደኛው ከጎን ያለው ደግሞ ምን ይላል? ስለ ማለት እሱን ኢየሱስን አንተ ለምን እኛን አላዳንክም ምናምን እያለ የሚል ቃላቶችን አይቻለሁኝ። በዚያም ጊዜ ሁለቱም እሺ ትንሽ
አዎ አንቺ እሱ ልክ ነሽ። ሌላው አንድ ወንጌል ነው ይሄ የሚለው፣ ይሄ አንድ ወንጌል ነው። አንቺ አሁን ያከፈታችሁት ግን ሁለቶቹም ሰድበውታል። ሁለቶቹም ወንበዴዎች ሰድበውታል ኢየሱስን።
እሺ እንየው። አታነብልን አንተ ብዥ እያለብኝ ስለሆነ ኔትወርኬ ነው መሰለኝ አላውቅም። አንተ አንብበው። Mute ነህ።
አዎ net ይዞታል መሰለኝ። በዚያን ጊዜ ሁለት ወንበዴዎቹ አንዱ በግራ አንዱ በቀኝ ተሰቀሉ። የዚያኔም ቀስ ወደዚህ ጎን አድርግ ይሄን
እንዲሁም በግራ
የሚያልፉትን ራሳቸውን እያደነቁ ይሰድቡት ነበርና ይላል። ይሰድቡት ነበረ። በነገራችን ላይ ሶስቱም ወንጌል ላይ ነው ይሰድቡት ነበር የሚለው። ሶስቱም ወንጌል ላይ ይሰድቡት ነበር ይላል። አንዱ ወንጌል ላይ ብቻ ነው። አንዱ ወንጌል ላይ ብቻ ግን አይሰድቡትም። አንዱ አንዱ የተሳደበ በጣም ባለጌ ነበር፣ ሲሳደብ ነበር። አንዱ ግን አይሳደብም ብሎ ያስቀምጣል።
የዮሐንስ ወንጌልን አይተሽዋል? ዮሐንስ
ኔትወርክ ይኸውልሽ ሶስት ወንጌላቶች አይሳደብም። ሶስት ወንጌላቶች ይሳደባል። ሁለት ወንበዴዎች ናቸው የሚሳደቡት ሶስቱም ወንጌላቶች ላይ። አንዱ ወንጌል ጋር ግን አንቺ ያልሽው አለ። አሁን አንዱ በጣም መጥፎ ነው ይሳደብ ነበር፣ አንዱ ደግሞ አይሳደብም፣ እንደውም በመንግስት አስበኝ ሁላ እስከሚል ነበር። እና እርስ በርሱ አይጋጭም። አሁን ይሄ የአምላክ ቃል ከሆነ ሁለታቸውም ይሄ ከስቅለቱ ጋር በተያያዘ ትክክል ከሆነ ለምንድን ነው ሁለቱ የሚጋጨው?
እሱ ያው የመጽሐፍ ቅዱስ አውዱ አፈታቱ አለ፣ I don't know። ስለዚህ idea ብዙ እንትን አላልኩም፣ ግን አየዋለሁኝ መለስ ብዬ። እኔ ግን የማቴዎስ የምንድን ነው የዮሐንስ ወንጌልን በደንብ ያየሁት ይመስለኛል። ምክንያቱም በመንግስትህ አስበኝ የሚለውን ነው ያየሁት ማለት ነው። በእርግጥ አንብቤዋለሁ። አንዳንድ ጊዜ ስታነቢ በደንብ ታነቢውና የምታልፊው ነገር አለ።
አሁን እዚህ ላይ
Okay፣ ስለዚህ አየዋለሁኝ ዛሬ።
ያው እርስ በርሱ ይጋጫል።
እሺ መርሀባ። ይሄ እርስ በርስ ይጋጫል። አሁን እኛ ስቅለት አልተካሄደም አይደለም፣ ስቅለት ተካሂዷል። ነገር ግን አንደኛ እርስ በርስ ወንጌላቶች በነገራችን ላይ በኢየሱስ ስቅለት ላይ አንድ አይነት ሀሳብ የላቸውም። አንዱ አንድ ይላል፣ አንዱ ሌላ ይላል፣ አንዱ ሌላ አንድ ይላል፣ ሌላው አንድ ይላል። በመነሳቱ ዙሪያ ራሱ በጣም ብዙ አይነት አመለካከት ነው ያላቸው። ለምሳሌ ሲነሳ ራሱ ኢየሱስ ክርስቶስ ተነስቷን ተብሎ ሲታመን በመጀመሪያ ሲነሳ ያየው የለም። ከመቃብሩ ፈልፍሎ ሲነሳ ያየው የለም። አንድም ሐዋርያ የለም ሲነሳ ያየው። ነገር ግን ከተነሳ በኋላ ተነስቷን ብላችሁ እናንተ ታምናላችሁ። እንግዲህ ተነስቷን አልተነሳም ሌላ ጥያቄ ሆኖ ሳለ ግን ከተነሳ በኋላ መቅደላዊት ማርያም አይተዋለች አላየችውም? እንደገና ደግሞ መቃብሩ ላይ የሄዱት እነማን ናቸው፣ ስንት ናቸው የሚለው ላይ ራሱ በጣም ትልቅ ጥያቄዎች አሉ። እርስ በርስ የተወዛገቡ ነገራቶች አሉ። አንዷ ማርያም መግደላዊት ናት ይላል፣ አንዱ ሁለተኛይቱ ማርያም ሰሎሜ ጋር ነበሩ ይላል፣ ሌላኛው ደግሞ ብዙ ናቸው ይላል፣ ሌላ አንዲት ብቻ ናት ይላል። እና እርስ በርሱ የሚላተሙ አራቱም ወንጌላቶች እርስ በርሳቸው ይገጫሉ።
Okay.
እና
ዛህራዬ፣ አዎ፣ ስለ መነሳቱ ስለ ትንሳኤው እንግዲህ መቅደላዊት ማርያም በቅድሚያ በሌሊት ሄዳ እንዳየች፣ ሽቶ እንደምትነፋ መቃብሩ ላይ በጠዋት ስትሄድ እንትን ብላ ድንጋዩ ተከፍቶ እንዳየች፣ እንዲሁም ደግሞ እየሮጠች መታ አትንኪኝም ብሏት ሩጣ መታ እንትን እንዳለች እንዳነገረቻቸው፣ እንዲሁም ደግሞ ጴጥሮስ እና እነ ዮሐንስ ሄደው እንዳዩ የሚናገር ቦታ አለ ዮሐንስ ወንጌል ለምሳሌ። ስለዚህ የሚጋጭበት ቦታ ብዬ ካሰብኩኝ ዋናው ነገር
ሌላ ቦታ ላይ ደግሞ ሌላ ቦታ ላይ ደግሞ ሌላ ቦታ ላይ ደግሞ ቆይ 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 ማማዬ፣ አሁን ሌላ ቦታ ላይ ደግሞ አሁን ይሄ በስቅለት መግደላዊት ማርያም ብቻ ሳትሆን ሌላም አሁን አንቺ ያልሽው በጨለመ ጊዜ ነው የሄደችው መግደላዊት ማርያም። ሌላ ቦታ ላይ ደግሞ የሄደችው በእንትን ረፋድ ፀሐይ ከወጣ በኋላ ይላል። ፀሐይ ከወጣ በኋላ ሂዳ ከሰሎሜ ጋር እና ከማን ነው ከምንዳኛዋ ማርያም ጋር ሂደው ከዛ በኋላ እንትኑ በማለዳ ብቻ ሁለት አይደለም ሶስት አይነት እኮ ነው፣ አራት አይነት ግጭት ነው ያለው።
በማለዳ ነው የሚለው።
አንዱ ፀሐይ ከወጣ በኋላ ይላል፣ አንዱ በማለዳ ይላል፣ አንዱ ሌሊት ይላል፣ አንዱ ደግሞ የሆነ ቀን ላይ ነው ምናምን እንደዚህ አካባቢ ይላል። ሶስቱም የየራሳቸው አመለካከት ነው ያላቸው። ሌሎቹ ደግሞ ምንድነው አንዱ መግደላዊት ማርያም ብቻ ናት ይላል፣ አንዱ መግደላዊት ማርያም ናት ይላል።
ዛህራ እዚህ ጋር ለያዝሽና እሺ እዚህ ላይ ለያዝሽ
ሌላው ደግሞ ሰሎሜና መግደላዊት ማርያም ናት ይላል። ሶስተኛው ደግሞ ብዙ ብዙ ሴቶች ናቸው ይላል። ሌላኛው ደግሞ ሌላ ይላል። እና የተለያየ አመለካከት ነው ያላቸው።
Okay። ዋናው የሚያወሩበት ሀሳብ ግን ስለ ትንሳኤው ወይም ስለ መነሳቱ ነው አለ። በዚህ ሰዓት ተነሱ፣ በዚህ ሰዓት ሄዱ፣ አዎ ይላል። ግን ዋናው ነገር አራቱም ወንጌላቶች ሲያወሩ ስለ ኢየሱስ ትንሳኤ ነው፣ መነሳቱን ነው የሚናገሩት። የሰዓት ቆይ ሰዓት አቆጣጠራቸው ሊለያይ ይችላል ወይ?
ነው ዋናው ነገር ከተሳሳተ እኮ ዋናው ከተሳሳተ አሁን እኮ ይሄ ነገር ከተሳሳቱ ያን ነገር ልክ ይሆን አይሆን በምንድን ነው እርግጠኛ የምንሆነው ነው። አሁን ይሄ በመንፈስ ቅዱስ ተነድተው ጻፉ የተባሉት አካላቶች እንደዚህ ከተጋጩ መነሳት ውስጥ በምን እርግጠኛ እንሆናለን? ይሄ እኮ ትልቅ እኮ ነው። የአምላክ ቃል ያክል ነገር እንደዚህ በዚህ መልኩ መነሳቱ ላይ በዚህ መልኩ ከተጋጨ እንዴት ነው ትክክል ሊሆን የሚችለው እኮ ነው።
ዛህራ፣ የእኔ እኮ እያልኩሽ ያለሁት ይሄ መጋጨት ሳይሆን ዋናው ነገር እያወራ ያለው ስለ ታማኝነቱ፣ ስለ ኢየሱስ ክርስቶስ መነሳት፣ ትንሳኤው መቃብሩ ባዶ ሆኖ ስለማየቱ ነው። የሰዓቱ መጋጨት ግን ይህንን ያህል value ን ያመጣል ብዬ አላስብም። ለምን አራቱም ወንጌላቶች ሲታይ ክርስቶስ እንደተነሳ በዚህ ሰዓት የሚበል ተነስቷል ተነስቷል ብሎ ነው የሚያወራው። ስለዚህ የነሱ ሰዓት አቆጣጠር ምንም ያን ያህል እንትን የሚለው ነው ብዬ አላስብም።
No, ያደርገዋል እንጂ ማማዬ። አሁን ለምሳሌ አንቺ በፍርድ ቤት ሄድሽና አንድ ለምሳሌ የሆነ ነገር ለሆነ ሰው ልመሰክሪ ነው እንበል። አንቺ አይ ይሄን ገሌን ከሌን እኮ የመታው በእንደዚህ በእንደዚህ ሰዓት ነው ብለሽ ተናገርሽ። የኛው መጥቶ ደግሞ በእንደዚህ በእንደዚህ ሰዓት ነው ብሎ ተናገረ። ያንኛው ሶስተኛው መጥቶ በእንደዚህ በእንደዚህ ሰዓት ነው ብሎ ቢመሰክር ወይም ደግሞ አይ የተነሳው እንደዚህ ብሎ ነው፣ አንደኛው መልአኩ ከውስጥ ነው ያገባው፣ ከዛ ሌሎቹ ደግሞ ሲመጡ አይ መልአኩ ፈነቀለልን እንትን የመቃብሩን እንትን፣ ሌሎቹ ደግሞ ተመልሰው ተመጥተው እንደገና ሌላ ነገር ቢያወሩ አንቺ ይህንን ፍርድ ቤት ይሄንን ይቀበላቸዋል ብለሽ ታምኛለሽ? ፍርድ ቤት ይሄንን ይቀበላቸዋል? የምድራዊ እንኳን አይደለም የአምላክ ቃል።
Okay፣ ይሄ እኮ ማለት ነው አሁን ላይ እኛ በእንትን አራርቀ ነው ሲጀመር ምስክር ራሱ በሶስት ነው የሚጸናው አይደለ እንዴ? ምስክር ብለን ስናየው ራሱ ተይውና አንዱ ሌላ አንዱ ሌላ ቢያወራ እኮ አይደለም ምስክር እንኳን ብለን የምንጠራው ሶስት ካልሆነ ወይም ሁለት ካልሆነ እናንተ ቁርአን ላይም አለ።
ስለዚህ እነዚህ ነገሮች
ምስክርነታቸው ተጋጫ እኮ ምስክርነታቸው።
የ time ኡ ጉዳይ ነው፣ የሰዓቱ ጉዳይ ነው። በዚህ ሰዓት
የ time ኡ ብቻ አይደለም፣ የ time ኡ ብቻ አይደለም። Time ኡም ቢሆን ትልቅ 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 ግጭት ነው። የ time ኡ ብቻ ሳይሆን ደግሞ አንደኛ እንትኑ ራሱ ይሄ አንዲቱ ምንድነው፣ ሌሎቹ ይኸውልሽ የቁጥራቸው ራሱ አንዱ ሰሎሜና መግደላዊት ማርያም ናት ይላል።
የቁጥራቸው እኮ ማርያም ማርያም ይላል። ሌላም ቦታም እኮ ማርያም ተነስታ ሄዳ እንደነገረቻቸው፣ ለወንድሞቿ ሄዳ እንደነገረቻቸው እና ስምዖንና ጴጥሮስ እንደውም እየሮጡ
ያንማ በኋላ ነው፣ በኋላ ነው፣ በኋላ ነው። ይሄ ከሄደች
Even እንኳን አካሄዳቸውን ራሱ ይናገራል። እንዴት እንደሄዱ ራሱ ይናገራል። እንዴት የትኛው እየሮጠ እንደሆነ፣ የትኛው ሽማግሌ እንደሆነ። እሺ ቀጥይ።
ይሄ የመጀመሪያው ነው እኮ። የመጀመሪያው አካሄድ ላይ ልክ ነሽ። አዎ፣ የመጀመሪያው አካሄድ ላይ ሁላቸውም ከሄደች በኋላ፣ ከተመለሰች በኋላ ያለውን ነገር ምንም ችግር የለውም። ልክ ነሽ እኮ። ነገር ግን ሲሄዱ ስንት ማርያሞች ናቸው የሄዱት፣ ስንት ሰዎች ናቸው የሄዱት የሚለው ላይ ግጭት አለ ነው የሚልሽ። አንዱ መግደላዊት ማርያም ብቻ እንደሄደች ይናገራል። እንደገና ደግሞ ስትመለስ ራሱ ኢየሱስን ብቻዋን ሆና እንዳገኘችው ነው የሚናገረው። እንደገና ደግሞ ሌላው ደግሞ መግደላዊት ማርያም ብቻ ሳትሆን ሌሎችም ማርያሞች እንደተጨመሩ ይናገራል። ሌላው ደግሞ ሰሎሜ እንዳለች ይናገራል። ሌሎቹ ደግሞ ብዙ ማርያሞች ነው ብሎ ነው የሚናገረው። ስለዚህ ሶስቶቹም እርስ በርሱ የሚጋጭ ነገር ነው። ገብቶሻል? ሰዓቱ ብቻ ሳይሆን አንደኛ ከአነሳሱ ራሱ የድንጋዩ አነሳሱ እንዴት ነው የሚለው ነገር፣ አንዱ ድንጋዩ እንደዚህ ከፈት ብሎ ነው ያገኘው። ሌላው ደግሞ መልአኩ የሆነ መልአክ ነው ያስነሳው ይላሉ። ሌላው ደግሞ ድንጋዩ ተከፍቶ ነው ይላሉ። ሌላው ደግሞ ሳይከፈት ነው ያገኘው ይላሉ። በቃ እርስ በርሱ የሚላተም ነገር ነው ያለው እዚህ ላይ ራሱ። እና አሁን ይሄ ሁሉ ግጭት እያለ እንዴት ነው የኢየሱስ ክርስቶስ መነሳት ትክክል ሊሆን የሚችለው ነው የምልሽ። አሁን የአራት አምስት ግጭት ኖሮ በአንድ ንግግር ብቻ አምስት ስድስት ግጭት እያገኘን እንዴት ነው ትክክል ሊሆን የሚችለው?
እሺ፣ አሁን ለእንዴት ባስረዳሽ ጥሩ ነው ዛህራዬ። አሁን ለምሳሌ አንድ ነገር ምናልባት ብዙ ነገሮች ሊኖሩ ይችላል፣ ግን ያ የሚያወሩለት አካል እንደተነሳ ነው የሚናገሩት አይደለም። ብዙ ሴቶችም ሄደው እንዳጡት፣ እንዲሁም ደግሞ መቅደላዊት ማርያም ሄዳ ድንጋዩን ብቻ እንዳገኙ፣ ኢየሱስ ክርስቶስ ለወንድሞችሽ ሂጂ ንገሪን ብሎ እንዳላካት፣ ያ ሁሉ አራቱም ወንጌላቶች ሄደሽ
ይሄኛው
ያደረገኝ፣ እሺ ዛህራዬ፣ እርግጠኛ ያደረገኝ አልተዋሸማ። እርግጠኛ ያደረገኝ ደግሞ አራቱም ወንጌላቶች የሚያወሩት
መቼም አምስት ስድስት ነገር አንድ ላይ እኩል ሊሆን አይችልም። አንድ አይነት ነገር ሊሆን አይችልም።
አራቱም ወንጌላት እያወሩ ያሉ ደግሞ ስለ ትንሳኤው እሱ እንዴት አድርጌ ልረዳው ነው ዛህራዬ?
ሲነሳ ያየው አለ። አሁን እርስ በርስ ቢጋጭ እኔ ችግር የለብኝም ነው እያልሽ ያለሽ ማህዬና እሱን ፍርዱን ለህሊናው ልስጥሽና ኢየሱስን ክርስቶስ ሲነሳ ያየው አለ? ከመቃብሩ ፈንቅሎ ሲነሳ ያየው አለ? ከሐዋርያት ወይም ከመግደላዊት ማርያም የትኛውንም ብትይ ችግር የለውም።
ማንም ያየው የለም። ግን እነሱ ኢየሱስ ክርስቶስን ቀብረው ማንም ያየው የለም። ግን ያ ያስቀመጡት ድንጋይ ሁሌ ጠዋት ጠዋት እየሄደች ግን ሽቶ ትቀባ ነበር መግደላዊት ማርያም። ስለዚህ መሰከረላቸው።
ማንም ካላየው እንዴት ነው ታዲያ ትክክል ነው
እኮ ምስክሩን እኮ
ማንም ካላየው እንዴት ነው አሁን ተነሳ ብላችሁ ልትጽፉ የምትችሉት?
እሺ እኮ ምስክሩን ኢየሱስ
ተነሳ ብላችሁ ልትጽፉ የምትችሉት?
ወይኔ ኔትወርክ የኔ ነው ወይስ እሷ ነው?
Okay፣ አይ እንትን እየቆየ ነው መሰለኝ የሚደርስሽ።
እሺ አሁን አሪፍ ነው። እኔ ምስክርነቱ አሁን ኢየሱስ ክርስቶስ መነሳቱን ያየ ሰው የለም፣ ማንም አላየ። ምክንያቱም ኢየሱስ የተነሳው even እንኳን የተነሳበትም ሰዓት በ9 ሰዓት ይላል። ይሄ ራሱ አለው በነገራችን ላይ የ time ልዩነት እዚህ ጋር ማለት እንዳይወስደን እንጂ ማለት ነው። ሲነሳ ያየው ሰው የለም። ግን እነሱ ቀብረው በቃ ድንጋይ ትልቅ ድንጋይ አስቀምጠው በሄዱት ሁሉ ነገር ተፈነቃቅሎ even የመገንዣው ልብሶች ሁሉ ብለው
ዋሻ ውስጥ ነው የተቀመጠው እንጂ አልተቀበረም።
እኮ ያ ድንጋይ ማን ድንጋዩ ተንከባሎ አየ
እኮ ዋሻ ውስጥ ነው እንጂ የተቀመጠው በመጀመሪያ አልተቀበረም። ሲቀጥል ደግሞ እርስ በርሱ ሶስታቸውም ግጭቶች አሉበት። ሌላው ደግሞ ሲነሳ ያየው የለም እና ታዲያ እንዴት ነው ኢየሱስ ክርስቶስ ተነስቷል ተብሎ ሊታመን የሚችለው እኮ ነው።
እኔ እኮ አሁን በዚህ በመጣሽበት የቁርአን እንትን ብገባም እኮ like እንደዚህ የሚጋጭ ነገር አለ፣ ይጋጫል ካልኩኝ ማለት ነው።
አንድ ነገር አታገኝም፣ ወረቢ አንድ ነገር አታገኝም። ማሂ አንድ ነገር እንደዚህ እንደዚህ አይነት ግጭት
አሁን ስለ ስለ ኢሳ ራሱ አንድ ቦታ ተሰቅላል ይላል። አሁን እዚህ ጋር አልሰቀሉትም አልገደሉትም። በሌላ ቦታ ደግሞ በስሩቱ ማርያም ላይ ነው እንደሚሞት እንደሚሰቀል ይናገራል። አሁን ይሄንን ራሱ አስማሚ ብለሽ እንዴት
No፣ ስለ ትንሣኤ ነው እዛ ላይ የሚያወራው። እዛ ላይ ስለ ትንሣኤ ነው የሚያወራው
ማለት ነው። አልሰቀልም ካለ
እኮ ወደፊት መጥቶ ይሞታል። እኛ ሙቷን አይሞትም ብለን እኮ እኛ እናምንም። ወደፊት በምሞትበትም ቀን ይላል። ወደፊት መጥቶ ይሞታል ብለን እኛ ሙስሊሞች እናምናለን። ነገር ግን አሁን አልሞትም።
እዛ ላይ መጥቼ በምሞትበት ነው የሚለው።
እኮ ሕያው ሆኜ በተወለድኩበት ቀን ይላል። ተወልዳ ነው already። በምሞትበትም ቀን ይላል። ወደፊት ያለውን ነው የሚያሳየው። ግልጽ ነው። ስለዚህ
በምሞትበትም ቀን አሁን
ሕያው ሆኜ በምቀሰቀስበትም ቀን
በምቀሰቀስበትም ሰዓት እየለ በደንብ እየዘረዘረ ከላይ ሁሉ አሁን በህይወት እንዳለ ራሱ
ስለ እንትን እኮ ነው። አዎ፣ ይሄ የሚያወራው ምንድን ነው? ወደፊት መጥቶ ይሞታል ነው እንጂ እናንተ እንደምትሉት እስራኤላውያን ይገሉታል ምናምን አይደለም። ወደፊት መጥቶ እንደሚሞት ደግሞ እኛ ሙስሊሞችም እኮ እናምናለን። አላህ ሱብሓነሁ ወተዓላ እዚያው ሱረቱ ኒሳ ላይ ራሱ ማለት ነው ምዕራፍ 7 ከቁጥር 114 ላይ፣ ማነው ምዕራፍ 7 ከቁጥር 157 59 ብታነቢው ወደፊት መጥቶ እንደሚሞት እዛ ላይ ሱረቱ መርየም ሞትበትም ወደፊት ሞትም ብለምችን ሞተን ግን አሁን አልሞተም አልተሰቀለም ነው የኛ ነጥብ እኮ፣ ገብቶሽ እንመለስ። አሁን ወደዚህኛው
ወደ እኔ ትመለሻለሽ። አይ በጣም ከማጋጨት ጋራ ስለመጣሽ ይኸው ብዬ ነው። ከታች ራሱ ርዕሱን ልታስቀይሪ ነው ወይ? አላስቀየርም ርዕሱን ማለት አስረድቻት አስረድቻት እንትን ስላለችኝ ነው። ምክንያቱም ምናልባት በዚህኛው
አሁን እኮ አንቺ ማሂዋ የኔ ወርቅ ይኸውልሽ፣ አንቺ አሁን እኮ ይጋጭ ችግር የለብኝም። ዋናው ነገር ሁላቸውም ኢየሱስ ክርስቶስ ተነስቷን ይበሉኝ እንጂ እነዚህ ነገራቶች አምስት ስድስት ግጭቱን ቢኖርብኝ ምንም ችግር የለም እያልሽ ነው። ይሄ ደግሞ ነገር ምንድነው ደግሞ እኔ አንድ ነገር ከአምላክ ጋር ከአምላክ ቃል ላይ ግጭት ካለ ያንኛውም ንግግር ይሄኛውም አንቺ እውነት ብለሽ የተቀበልሽው ነገር ግጭት እንደሆነ ውሸት እንደሆነ ምንም ማስረጃ ሊኖረን አይችልም።
ዋናው የሚያወራበት ሀሳብ
እርስ በርሳቸው የማይስማሙ ከሆነ እነዚህኛው ይሄኛው እውነት እንደሆነ ምንም ማስረጃ ሊኖረን አይችልም ነው የኔ ነጥብ። ገብቶሻል? ሙከሚል ካለ ቀጥል አንዴ። እሺ መጣሁኝ።
Okay፣ ለማንኛውም መልካም ጊዜ። የሚወጣ ነው ትንሽ የማይመች ቦታ ነው።
ሀዬ ማሂ፣ እሺ ቆይ አንድ ነገር ልበልሽ ካልቸኮልሽ።
Okay፣ ምንድን ነው?
አሁን ዛህራ ስትልሽ የነበረው ምን መሰለሽ? አሁን ማርቆስ ወንጌል ላይ ምዕራፍ 16 ላይ ስትመለከችው፣ ለምሳሌ በማርቆስ ወንጌል ምዕራፍ 16 አንቀጽ 1 ላይ ስትመለከችው ምን ይላል? ሰንበትም ካለፈ በኋላ አለ። ሰንበትም ካለፈ በኋላ መግደላዊት ማርያም አንድ ያዥልኝ፣ የያዕቆብ እናት ማርያም ሁለተኛ፣ ሰሎሜም መጥቶ ሊቀቡት ሽቱ ገዙ ይላል። እነዛ ማን ናቸው? ሶስት አካላት ማርያም፣ የያዕቆብ እናት ማርያም እና ሰሎሜ የምትባለዋ ማለት ነው። ከዛም ከሳምንቱ በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። ስንታቸው ማሂ? ስንታቸው?
ማርያም እና መቅደላዊት ማርያም ነው ያልከኝ። ማርያም እና የትኛው?
ማርያም አለች።
ሶሎሜ ነው ያልከኝ።
መግደላዊት ማርያም አንድ ያዥልኝ።
Okay።
ከዛ በኋላ የያዕቆብ እናት ማርያም ሁለት ያዥልኝ።
ማርያም እሺ።
ከዛ ሰሎሜ የምትባለዋ
ሰሎሜ ሶስት ማለት ሶስት ሴቶች እሺ።
መጥቶም ሊቀቡት ሽቶ ገዙ። ከዛ በኋላ አንቀጽ 2 ላይ ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብሩ መጡ። ስንታቸው?
ሶስታቸው።
ሶስታቸው። አሁን ይህን ያዥልኝ ሶስታቸው ማርቆስ ወንጌል ምዕራፍ 16 አንቀጽ 1 እና 2 ላይ ማለት ነው።
እሺ።
አሁን እዚህ ጋር ደግሞ ማን ነበረ? ዮሐንስ 20 ነው። ዮሐንስ ማን? ማርቆስ ማቴዎስ ወንጌል ምዕራፍ 20 ላይ ከተሳሳትኩኝ።
በነገራችን ላይ እኮ ከዛህሪ ጋርም እኮ ተነጋግረንበታል። እኔ የግጭቱ ዋናው ስለ ኢየሱስ ካወራ ብዙም እንትን አይለኝም።
Okay፣ እንደሚጋጭ ታምኛለሽ ማለት ነው የሚናገረው ነገር።
እዚህ ጋራ ሀሳብ እነሱ ያወሩት እንትን የሉበት የሰዎቹ እንትን ስላለ ችግር የለብኝም። ግን ዋናው እኔ ኢየሱስን መነሳቱና አለመነሳቱን አሁን እዚህ ጋራ ከመጽሐፍ ቅዱስ ከሚያወራው ውጭ ቢሆን አራቱም ወንጌላት ተስማምተው ግጭት ቢሆን አራቱም ወንጌላቶች ተስማምተው እንትን አይሉትም፣ ተነሳ ተነሳ አይሉም። ልክ አሁን እዚህ ጋር ደግሞ ሲታይ ስለ ትንሳኤው ሁሉም ወንጌላቶች ይናገራሉ። ይሄን ነው ያልክ ያላት።
Okay፣ አይ እንደዛ ከሆነ አይ ምን መሰለሽ ችግሩ ምን ይሆናል መሰለሽ፣ ያ ነገር እርግጠኛ እንዳትሆን ያደርግሻል። አሁን በትክክል አሁን ማርቆስ 16 ላይ የተመለከትነው
ጥርጣሬ ስላለባችሁ ነው እናንተ። አሁን እኔ ለምሳሌ በቁርአን አሁን ነገር ብታስረዳኝ በውስጤ በውስጤ ጥርጣሬ ስለሚኖርብኝ ላልቀበለው ይችላል። መጽሐፍ ቅዱስ ግን ትክክለኛ የእግዚአብሔር ቃል ነው፣ የአምላክ ቃል ያለበት ቃል ነው ብዬ ስለማምነው እሱ ግጭት አለበት
እኮ እኛ አሁን ችግሩ ምን መሰለሽ?
ስለዚህ አንተም እንደዛው ማለት ነው።
ማሂ፣ አሁን ችግሩ ምን መሰለሽ ማሂ፣ አሁን የአምላክ ቃል በትክክል አሁን ይህንን ነገር የተረከልሽ የአምላክ ቃል ወይም መንፈስ ቅዱስ ከሆነ ሊለያዩ አይችሉም እኮ ነው የሚልሽ።
ወይ
አሁን ማርቆስ ወንጌል ማርቆስ የጽፍልን አንቺ እንደምታምኚው ማርቆስ የጻፈው በመንፈስ ቅዱስ ተሞልቶ ነው። መንፈስ ቅዱስ ደግሞ በአንቺ እምነት አንዱ የአምላክ ክፍል ነው። ይህ አምላክ ሲተርክለት ለማርቆስ
አምላክ ነው እንጂ አምላክ አምላክ ነው። መንፈስ ቅዱስ አምላክ ነው። እሺ ቀጥል።
አዎ፣ ለአምላክ ሌላኛው አካል ማለት ነው። ሶስተኛ አካል ብለሽ ነው የምታምኚው አይደል?
አምላክ አዎ፣ መንፈስ ቅዱስ አምላክ ነው። ምክንያቱም አምላክ እንደሆነ
ጥሩ፣ ችግር የለም። እሱ አይደለም።
እሺ።
አዎ፣ ሌላ ርዕስ እንዳትወስጂ።
ሌላ ርዕስ እገባለሁ ብዬ ስለ መንፈስ ቅዱስ አምላክነት ደግሞ ልዘረዝር ነበረ። እሺ ቀጥል።
ለዛ እኮ ነው ያስቆምኩሽ፣ ለዛ ነው። Okay፣ እንትን ላይ አሁን ለማርቆስ መጥቶ ያ አምላክ መጥቶ ሲነግረው ለማርቆስ፣ በአንቺ እምነት ማለቴ ነው፣ ምን አለው? ሶስት አካላት ሄዱ ወደ መቃብሩ የመጡት ሶስት አካላት ማርያም ማለትም መግደላዊት ማርያም፣ የያዕቆብ እናት ማርያም እና ሰሎሜ የምትባላ ማለት ሶስቱ መጡ። ለማቴዎስ ደግሞ ይህ አካል ለራሱ መንፈስ ቅዱስ በአንቺ እምነት መጥቶ ሲነግረው ማቴዎስ ወንጌል ምዕራፍ 28 ከአንቀጽ 1 ጀምረሽ ተመልከችው። በሰንበትም መጨረሻ መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም ማለትም የያዕቆብ እናት ማለት ነው። ቅድም የያዕቆብ እናት ብሎ የገለጻት ምን አሉ? ማርያም መቃብሩን ሊያዩ መጡ። ተመልከች እንግዲህ ወደ መቃብር የመጡት ማን አለ? ማርያምና ማለትም መግደላዊት ማርያምና የያዕቆብ እናት ማርያም ሁለቱን ብቻ ነገረን። ተመልከች አሁን ማቴዎስ ማርቆስ ሶስት ሰዎች ናቸው ወደ መቃብሩ የመጡት ብሎ ይነግረናል። ማቴዎስ ደግሞ መጥቶ no, no፣ ሁለት ማርያም ብቻ ነው የመጡት፣ ሰሎሜ የምትባለው የለችም አለ። ማን ነበረ? ሌላው ደግሞ ሉቃስ ደግሞ ምን ይለናል? በሉቃስ ወንጌል፣ በዮሐንስ ወንጌል፣ I think ዮሐንስ ወንጌል ነው። እሱ ደግሞ ምን ይለናል? ጭራሽ ሆኖ ከሳምንቱም በፊተኛው ቀን፣ ዮሐንስ ወንጌል ምዕራፍ 20 አንቀጽ 1 ላይ ተመልከችው። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብሩ መጣች፣ ድንጋዩም ከመቃብሩ ተጠቅልሎ አየቻል። አሁን ወደ መቃብሩ የመጣች ማነት አለ? ማርያም ብቻ ናት፣ መግደላዊት ማርያም። አሁን ሶስት ግጭት ተመልከች። ሶስት ወንጌላት ለሶስቱም አሁን አምላክ ነው የገለጸላቸው። አምላክ የሚባለው መንፈስ ቅዱስ ነው የነገራቸው ብለሽ ታምኛለሽ?
አዎ እኮ መጀመሪያም እኮ ማለት ነው። ቆይ ወገኔ፣ መጀመሪያም እኮ ግጭት ከማለታችን በፊት ሴቶች ከእርሱ ጋር እንደነበሩ ኢየሱስ ክርስቶስ ከመሰቀሉ በፊት እኮ ይናገራል። ሴቶች አብረውት እንደነበሩ። እነዛ ሴቶች ግን አሁን እዚህ ጋር አንተ በዝርዝር አነበብክና አወጣሃቸው እንጂ ብዙ ሴቶች ነበሩ። ስለዚህ ሴቶቹ በነዛ ካሌብን አስገቡት። ካሌብ ሊያወራ የሚፈልገው ነገር አለ። ችግር አለው ብታስገቡት። ዛህራዬ ከታች እየጻፈልኝ ስለሆነ ነው። ማለት በስነ ስርዓት መወያየት ትችላል።
ካሌብ ይቅርታ ይጠይቅና ከዛ በኋላ አስገባዋለሁ። ይቅርታ ይጠይቅና ለሚሳደብ ረሱል ሰለም ሲሳደብ ነው የሚውለው። አንቺ ይቅርታ ጠይቄያለሁ ስላልሽ ነው እንደውም ያስገባንሽ። አንቺም ተሳዳቢ ነበርሽ እንደሱ
መቼምስ
እና ተሳዳቢ ነው፣ በጣም ነው የሚሳደበው። ወላሂ አትሸሽጊለትም መቼስ። እና እኔም ቢሰርበኝ ሐቂቃ እኔ ምንም አይመስለኝም። ማሂ ወላሂ እኔም ቢሰርቡኝ እኔ ምንም አይመስለኝም። ክርስቲያኖች ግን አላህና መልክተኛን የሚሳደቡ ከሆነ እኔ ማንንም አልፈልግም።
No፣ መሳደብ ማለት መጽሐፉ የሚናገረውን ከተናገረ
ይቅርታ ይጠይቅና እንዳልሽ ከዛ እኔ ሐቂቃ የወላሂ በስነ ስርዓት ነው የምንኖር።
ዛህራዬ፣ መጽሐፍ ቅዱስ አሁን ለምሳሌ መጽሐፍ ቅዱስ
No መጽሐፉን የሚናገረውንም እኮ አንቺም እያነሳሽ እያወራን ነው። አሁን እንደዚህ አሁን አንቺና እሺ ማሚ አሁን አንቺና እኔ አሁን እያወራን
መጽሐፉ የሚናገረው ለምሳሌ መጽሐፉ የሚናገረው ከሆነ ስድብ ነው ወይ? መጽሐፉ የሚናገረውን ከተናገረ ማለት ሀዲሳቶችን ብዙ ያውቃል እሱ።
አይደለም አይደለም፣
Okay። እኔ እንደሱ ሀዲሳት አላውቅም።
በፍጹም አይደለም፣ በፍጹም አይደለም። ይኸውልሽ ማሚ፣ መጽሐፉን መናገር ምንም ስድብ አይደለም። እኛ እኮ እያወራን እኮ ነው ከአንቺ ጋር፣ መጽሐፎችን እያነሳን እኮ እያወራን ነው። ነገር ግን በስነ ስርዓት ነው የምናወራው አይደለ? እነሱ ግን ምንድነው ያነሱና የማይል ነገር ይናገራሉ። ከዛ በኋላ ደግሞ ያበሻቅጣሉ፣ ይሳደባሉ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ገባሻ? እኛ ደግሞ ይኸውልሽ እኛም ቢሳድቡን ምንም አይመስለንም። እኛ ሙስሊሞች ብዙ ጊዜ አይተሽናን ብዬ አስባለሁ።
ነገር ግን አላህና መልክተኛውን ከተሳደበ አንድ ሰው አንፈልገውም። ማንም ቢሆን ማንም ቢሆን ማለት ነው። ገብቶሻል? ሀታ ለሆኔ እናቴ ብትሆን አላህና መልክተኛውን ከጠላች አልፈልጋትም። እንኳን አይደለም እና ቀርቶ ሌላው ማለት ነው። ገብቶሻል? ስለዚህ መጀመሪያ አንድ ሰው መከባበር አለበት። እንኳን ከእንትን ከማለት ከመወያየት፣ መወያየት የሚባለው ሲጀመር እኮ መከባበር ሲኖርበት እኮ ነው። ገብቶሻል? እኔም ታከብርልኛለሽ፣ አከብርልሻለሁ። ከዛ በኋላ ትወያያለሽ። የምትግባቢ ከሆነ ትግባቢያለሽ፣ የማትግባቢ ከሆነ ደግሞ ባለመግባባት ትለያያለሽ። ገብቶሻል? ሀሳብ ነው መቀያየር ያለበት እንጂ የሰው ልጅ መሰዳደብ የለበትም። ገብቶሻል? እኔ የማመልከውን የምትሳደብብኝ ከሆነ ለምን እንትን እላለሁ? ለምን አንቺ ጋር እወያያለሁ?
በነገራችን ላይ ይሄን ሀሳብሽን እረዳሻለሁ
ብዬ ነው የምሞክረው እኮ።
ይሄ ሀሳባችሁን እኔ በጣም ደግፈው፣ ምክንያቱም የተለያየ አስተሳሰብ ይኖረናል። አስተሳሰብ ብቻ ሳይሆን የእምነት ልዩነት አለን፣ of course አለ። ግን ያ ሰው በእኔ መንገድ አልመጣም ብለን የዛን ያክል ጥላች መሆን የለብንም፣ መጠላላት ያለብን ብዬ አላስብም እንደተረዳሁት። ምክንያቱም ብዙ ነገሮች እንትን ስለምንል ማለት ነው። እንወያይ፣ ተወያዩ፣ ሀሳባችሁን አስቀምጡ። ከሀሳባችን ግዴታ በእኔ ሀሳብ ካልመጣህ በሚባለው ነገር ግን እኔም አልደግፈውም፣ ትቻለሁ። በነገራችን ላይ ይሄን ሀሳብ ትቻለሁኝ ብያለሁኝ ማለት ነው፣ ከባለፈው ጀምሬ ማለት ነው። So ወይስ አሁን ካሌብ ደግሞ መልሱ ልስጥሽ፣ መልሱ እኔ ጋር አለ ስላለ ነው አስገቢው ያልኩሽ። Okay እንቀጥል። ወገናችን፣ ወገናችን ማለት አስለምዳችሁኝ ወይ ወገናችን አልኩኝ። ቀጣይ ፖለቲካ። ኧረ ተው ጌታ ሆይ፣ ትንሽ ወንጌል ልስበክ፣ ወደ ጌታ ልጥራ እንዴ ትንሽ ህዝብ። እኔ እኮ ባገኘሁት ክፍተት አጋጣሚ
ሙከሚል ጋር ቀጥይ። ከሌለሽ ግን ስበኪ፣ ችግር የለውም። አለ ሙከሚል፣ ችግር የለውም እኮ በነገሮች ላይ።
ኢየሱስ ሊመጣ ነው፣ ኑ ወደ ኢየሱስ። ትንሽ ተው ካሌብ፣ ወንጌል ልስበክ ትንሽ ውጭ አትበለኝ።
ሀሳብ እንዳንወጣ ማለት ነው። እና ከዛ ትሰብኪናለሽ፣ ችግር የለውም። እኛም እንሰብካለን።
ሙሽራውን ይመጣል።
ማሂ።
ወይ ቀጥል። እሺ ቀጥል። የሰማሁ ነው ወገናችን።
በነገራችን ላይ ይኸው እያወራን እኮ ወንጌልን እየሰበክን ነው። እስካሁን ድረስ የአንቺን ወንጌል ከፍተን ነበረ ስናወራ የነበረው ወንጌሉን እስከነበብን ድረስ።
የኔ ወንጌል ደግሞ ይኸውልህ፣ እኔ ወንጌል በጣም እናንተ መስበክ ደስ የሚለኝ ራዕይ ዮሐንስ ላይ ነው። ማለት ራዕይ ዮሐንስ ላይ በደንብ ያብራራላቸዋል ስለ ኢየሱስ ጌትነት፣ ስለ ኢየሱስ አምላክነት፣ ስለ ኢየሱስ ፈጣሪነት፣ ስለ ስቅለቱ ሙቼ ነበር ተነስቼ ያለሁኝ እያለ በደንብ ያብራራላቸዋል። ለዛ ነው እና ለዚህ ነው ወንጌል መስበክ ደስ የሚለኝ። እኔ ያው ደሞዝ ስላለኝ ነው። በነገራችን ላይ ይከፈለኛል፣ በሰማይ ይከፈለኛል። ክፍያው እንዳያመልጠኝ ነው። ቀጥሎ።
ችግር የለውም። ግን ማሂ አሁን ሀሳቡን እንቋጨውና የምትይው ነገር ካለ ማለት ባነሳ ነው። አሁን በስቅለቱ ዙሪያ ላይ የሚጋጩ ሀሳቦች አሉ። ማርቆስ 16:1 ላይ እና ዮሐንስ 21 ላይ ማለት ዮሐንስ ወንጌል ምዕራፍ 20 አንቀጽ 1 ላይ የመሳሰሉት ላይ ግጭቶች አሉ እና እነዚህ አካላት ለምን ተጋጩ? ማለትም ሁሉም ከመንፈስ ቅዱስ ከሆነ የሰሙት ይህንን ታሪክ በትክክል መተረክ ነበረበት። ካልሆነ ግን እነዚህ አካላት በትክክልም አንዳቸው ነው እውነት ሊሆኑ የሚችሉት። ምክንያቱም ወደ ክርስቶስ ወይም ወደ መቃብሩ የመጡት አካላት ወይም ማርያም ብቻ ናት፣ ወይ ደግሞ ሁለቱ ማርያም ናቸው፣ ወይም ደግሞ ሱለሜጢሱም ማን ነበረ ሱለሜ የምትባለ ሶስተኛው አለች። ስለዚህ በትክክል የተረከው ማን ነው ሲባል
እሺ ማን ነው ብለህ ነው የምታስበው? No፣ ሁሉም ተርከውታል። ሁሉም መንፈስ ቅዱስ ነው እያብራራላቸው። ምክንያቱም የመጽሐፍ ቅዱስ እዚህ ጋር እነሱ ተመርተው ጻፉ የምንለው በመንፈስ ቅዱስ ነው እና ጽፈውላል። ስለዚህ እኔ አሁን ለእኔ ማለት አሁን እንደልኳችሁ ነው። ቀደም እኮ ለዛህሪ ይነግራታል የተጋጨበት እነዚህ ሴቶች አሁን አንተም የዘረዘርካቸው የማርቆስ እና የዮሐንስ የማቴዎስ እንደዚህ ብታመጣቸው ዋናው ነገር እያወራ ያለው ስለ መነሳቱ ነው። እኔ ዋናው እሱ ጋር ይጋጭብኝ በቃ። እዚህ ጋር ግን በዚህ ሰዓት መጡ፣ በዛን ጊዜ ሶስት ሴቶች ሄዱ፣ ወንዶች ሂድ ቢል እኔ ግን የኢየሱስን ክርስቶስ መነሳትን በደንብ አድርጎ እየነገሩኝ ነው ያሉት። ስለዚህ የቱ ነው የምቀበለው? መነሳቱን አይደለም የምፈልገው ወይ? እሺ።
አንዴ ቆይ ምን መሰለሽ፣ አሁን እኮ መነሳቱም ራሱ ትክክል ነው ብለን እንድናምን እኮ ያጠራጥራል።
ነው የሚልሽ።
ለምን ያጠራጥራል?
አሁን ተነሳ
አያጠራጥርም እኮ። እንዳያጠራጥረን እኮ አራቱም ወንጌላቶች ስለተንሳኤው ነው የሚያወሩት። ምንድን ነው የሚያወሩት ብለህ መጨረሻ ላይ እስኪ የት ሴቶቹ የት ሄዱ ብለህ ስታይ ተንሳኤው ላይ ነው የሚወስደው።
ልንገርሽ።
መቅደላዊት ማርያም የት ሄደች፣ የት አገኘችው ብለህ ስትል ስለ ኢየሱስ መነሳት ነው የሚናገረው። ስለዚህ የትኛውን ነው አሁን? በእርግጥ አሁን ያመጣህበት መልኩ okay ልቀበልህ እችላለሁ፣ ግን እያወራ ያለው ስለ መነሳቱ ነው። መነሳቱ ላይ ደግሞ ስናይ እርግጠኞች ናቸው ሁሉም። ቀጥል።
እኮ አሁን ምን መሰለሽ ማሂ፣ አሁን እኮ እርግጠኛ የምትሆኚው የተተረከው ነገር አራቱን ወንጌላት ሲተርኩ አንድ አይነት ትረካ ቢተርኩ ኖሮ ልክ ነበረ። ግን ለምሳሌ አሁን ዘህራ ዛሬ እዚህ ጋር ስትጠይቂ፣ የሆነን ሰው ስትጠይቂው ዘህራ ላይ በገባችው እዚህ ላይ ቲክቶክ ላይ አንደኛው መቶ 8 ሰዓት ነው ቢልሽ፣ አንደኛው መቶ 10 ሰዓት ነው ቢልሽ፣ ሌላኛው መቶ ደግሞ 6 ሰዓት ነው ቢልሽ የትኛው ነው የምታምኚው? ዘህራ ራሷ live ለመግባቷ ላይ ትጠራጠሪያለሽ።
Okay፣ ዛህራ ግን ገብታለች live። ዋናው ነገር ዛህራ ግን live ገብታለች አይደለ? ግን live መጠራጠሩን ተው፣ እኔ መጠራጠሩን ተወውና ዋናው ዛህራ live ገብታለች።
ትጠራጠሪያለሽ።
አዎ፣ እሱ ገብታለች ከሆነ ገብታለች ነው።
ማሂ፣ ምን መሰለሽ፣ የዛሬውን እንተው። ለምሳሌ ዛሬ ምሳሌው ለዛሬ አይሆንም። ትላንትና እንበልና ትላንትና የሆነ ሰው አንቺ አላየሽም፣ በቦታ አልነበርሽም። ከዛ ዛህራ 6 ሰዓት ላይ live ገብታለች ብሎ የሆነ ሰው ነገረሽ። እኔ 6 ሰዓት ብዬ ነገርኩሽ። ከዛ በኋላ ደግሞ ዚክራ ደግሞ መታ ዛህራ ትላንትና እኮ 8 ሰዓት ገብታ ነበረ ብሎ አለሽ። Live ገብታ ነበር። ሌላ ሰው መቶ ደግሞ 10 ሰዓት ብሎ አለሽ። በቃ የትኛው ነው የምትይዥው? ይሄንን ነው የምታምኚው? ዚክራ ነው የምታምኚው? ወይስ ደግሞ የሆነ ሰው የምታምኚው? እንደዛ ከበደን ነው የምታምኚው? አንደኛው 3 6 ሰዓት አለሽ፣ ሌላኛው 8 ሰዓት፣ ሌላኛው 10 ሰዓት አለሽ። በቃ ዘህራ ራሷ ትላንትና live ለመግባቷ ላይ ትጠራጠሪያለሽ ማለት ነው። በየትኛው ሰዓት ነው የገባቸው ብለሽ confuse ትሆኛለሽ። የተረከውልሽ ትረካ ትክክል ካልሆነ ማለት ነው። ከዛ አንጻር ነው እየተናገርን የነበረው።
እሺ፣ ያው እኔ እያልኩ ያለሁት እኔ ደግሞ ዋናው የመጠራጠሩ ሳይሆን ዛህራ ዋና ገባች፣ ትናንትናም ገባች ነበር፣ ዛሬም ገባች። ብቻ ዋናው ነገር መግባቱ ነው። ገባህ አይደለ? እኔ ዋናው ነገር አሁን በምሳሌ ስላመጣ
መግባቱን በምን እኔ ምን
Okay፣ እንደዛ እንድታምን እኮ አንዱ በ6 ሰዓት መጥቶ አለችህ። አሁን አንተ ለምሳሌ በሆነ ሰዓት ላይ መተህ ዛህራ በዚህ ሰዓት ገብታ ነበር አልከኝ። ሌላም ሰው መጥቶ እንደዚህ አለኝ። እቺ ልጅ ግን ለማንኛውም ገብታለች ማለት ነው። በቃ ላይ መግባቷን ብቻ ነው የምፈልገው ማለት ነው። ካሌብ እሺ እወጣለሁኝ። አረ ጉዴ! ካሌብ ውጭ እየለኝ ነው። እናንተ ቆይ ምን አድርጌ ነው? ጌታ ሆይ ትዕግስት ስጠኝ።
ውጪ ነው የሚልሽ እንዴ? ለምንድን ነው ውጪ የሚልሽ?
እሺ በቃ
ያሰልሙታል ብሎ ፈርቶ ነው።
No, no, no።
ለምን ተውጫለሽ? ሰው ነው እንደሚልሽ አንቺ።
ስንት ጊዜ ነው እኔ ከነሱ ጋር
እየተሰዳደብን አይደለም፣ እየተወያየን ነው። አሁን እሱ ተሳዳቢ ስለሆነ አትሳደብ ምናምን ካላል ነው፣ ይቅርታ ጠይቅ ካላል ነው ውጪ ማለቱ ልክ ነው ብዬ አላምንም። አንቺ ካመንሽበት መውጣት ትችላለሽ፣ ግን እንደዚህ ልክ አይደለም።
ወይኔ ከታች comment የሚጽፉት በጣም ነው የሚያስቀኝ። ኧረ በኢየሱስ ስም ስራችሁ ፈረሰ እንዴ! ወንድሜ ነው።
ስሚ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለልጅቷ አዲስ እንትን አድርጊ፣ share አድርጊላትና ትምጣ። አሁን ማሂዬ መንፈስ ቅዱስ የትኛውን ነው የተናገረው? አሁን እስኪ ከአራቱ ስድስት ግጭታቶች ስድስት አሁን አራቱም ወንጌላቶች ወደ ስድስት ግጭታቶች ተጋጭተዋል።
መሰናክል
የትኛውን ነው መንፈስ ቅዱስ የተናገረው?
መንፈስ ቅዱስ ዋናው ነገር ስለ ኢየሱስ ክርስቶስ ስለ ልጅ
ወይስ መንፈስ ቅዱስ ነው ቆይ አይደለም፣ ጸሐፊዎቹ ናቸው ወይስ ደግሞ መንፈስ ቅዱስ ነው የተሳሳተው?
ጸሐፊዎቹ ምንም የተሳሳተ ነገር የለም እኮ ዛህሪዬ። እዚህ ጋር ዋናው ነገር መንፈስ
ተጋጭተናል እኮ ማማዬ፣ ተጋጭተናል። አንቺ ተጋጭተናል። ከተጋጨ ማንኛውም የተጋጨ
እኔ እኮ መጋጨቱ እኮ ችግር የለብኝም ብዬሻለሁ እኮ ዛሬ። መጋጨቱ አይደለም ችግር፣ እኔ ዋናው ስለ ኢየሱስ እያወራሁ
Yeah, of course ችግር የለብሽም።
ጎበዝ።
እኮ ችግር ከሌለብሽ አሁን መንፈስ ቅዱስ ነው የተሳሳተው ወይስ ደግሞ ጸሐፊዎቹ ነው? የኛ ጥያቄ ደግሞ ሁለተኛው ጥያቄ።
ኧረ ዛህራ ቆይ፣ መንፈስ ቅዱስ እኮ አምላክ ነው። አምላክ አይሳሳትም። ስለዚህ ሉዓላዊ ነው።
እኮ ችግር የለብኝም ካልሽ አምላክ ካልተሳሳተ የትኛው ነው ትክክል? እሺ ጸሐፊዎቹ ናቸው የተሳሳቱት?
ምንድን ነው የተሳሳተው? አሁን እኮ የተሳሳተ ማለት እኮ አትችይም። ተጋጨ ነው የምትይው። የተጋጨበትን ምክንያት ደግሞ ነገርኩሽ።
ተጋጨ ነው እኮ።
ኢየሱስ ክርስቶስ
መጋጨት እኮ መሳሳት ነው።
ዋናው ነገር መነሳቱ ነው። ምን ሆነሽ ነው አንቺ ዛሬ? ዋናው ነገር እኮ ከተነሳ ነው። ከተነሳ አለቀ። ምንም ነገር ቢሆን በቃ ኢየሱስ ሆነ ነገር ተነስቷል።
አለቀ፣ ተዘጋ። አራት ነጥብ።
አላሁ አክበር።
አሜን።
ስለዚህ አሁን አንቺ አሁን ቆይ
አሜን። እኔስ ፍቅር ሲዝም ሆንኩኝ።
አሁን እንደተነሳሽ አሁን ለምሳሌ እነዚህ ሰዎች አሁን አራቱ ወንጌላቶች ላይ በእንደዚህ አይነት ነገራቶች error በሆኑ ነገራቶች ከተሳሳቱ በእነዚህኞቹ ትክክለኛ እንደሆኑ ወይም ደግሞ መነሳቱን ትክክለኛ እንደሆኑ በምን ልታውቂ ትችላለሽ? እንደዚህ አሁን ተነስቷል ተነስቷል ማለታቸውስ ልክ በመግደላዊት ማርያም እነንትና ሄዱ እነንትና ሄዱ ብለው እንደተሳሳቱትና እንደተጋጩት ዋሽተውስ ቢሆን?
እንደዛ እና መጽሐፍ ቅዱስ እኮ ይኸውልሽ ዛሬ መጽሐፍ ቅዱስ ትክክለኛ የእግዚአብሔር ቃል፣ ቆይ mute አድርጊና እኔ በደንብ ላውራ። ቆይ፣ የእግዚአብሔር ቃል መሆኑን ማለት ነው። መጽሐፍ ቅዱስ በደንብ አድርጎ የእግዚአብሔር ቃል ነው ያለበት። እዚህ ጋር አሁን አራቱ ወንጌላቶች ተጋጩ ተብሎ ርዕስ የሚሆን ነገር አይደለም። ዋናው ነገር ስለ ትንሣኤ ደግሞ ያፈርስባችኋል እኮ። አሁን እናንተ ትክክለኛ አይደለም፣ እዚህ ጋር እንዴት ብለን እናምናለን? መጀመሪያ እነሱ ሳያረጋግጡ ትላላችሁ። ደግሞ እዚህ ጋር አራቱም ወንጌላቶች ስለ ትንሣኤ ያወራሉ። ስለዚህ እኔ ሌላ ነገሩ ለምን አስሮጠኝ? ዋናው ትንሣኤውን ተቀብዬ ቁጭ ነው። አረፍኩ፣ ተገላገልኩ።
ቆይ አንድ ጊዜ እኛ ያልነሽ ያለው ነገር አልገባሽም።
ወደ የህይወት ውሃ ኑ። የህይወት ውሃ ኢየሱስ ነው። ኢየሱስ ያድናል።
እኮ እንመጣለን። ቆይ
በቃ እኔ ከዚህ በላይ አታድክሙኝ፣ አታድክሙኝ። እኔ ደክመኛ ብዙ ካወራሁ። ኧረ ክርክር፣ የክርክር መንፈስ ከዛሬ ቀጥሎ ወጋሁ በጌታ በኢየሱስ ስም።
አይ እንደዛ ማለት ትችላለሽ፣ ችግር የለውም።
የተመታ ይሁን። ልጸልይ ተው እባክሽ። ይሄ እዚህ ቲክቶክ ላይ የሚሯሯጥ መንፈስ በደንብ መምታት አለብኝ። የሚያሯሩጥ መንፈስ የናዝሬቱ ኢየሱስ።
ችግር የለም። No፣ መራሮጥ አይደለም እኮ ማሂ፣ ምን መሰለሽ፣ እውነት ፍለጋ እኮ ነው። አሁን ሰዎች እኮ እውነት እንዲፈልጉ ነው። አየሽ፣ በምድር ላይ ብዙ ሰዎች አሉ፣ ብዙ እምነቶች አሉ እና ሁሉም ትክክል ሊሆን አይችልም። አንዷ ነው እውነት የምትሆነው እና ከዛ አንጻር ነው እንጂ
ትክክል እኮ ኢየሱስ ብቻ ነው። የሚገርምህ ነገር ማለት እኔ ብዙ ነገር እያጠናሁ ነው አሁን በጥናት መሰረት እና በቃ ትክክለኛ የፈጣሪ ቃል ነው ብዬ ያሰብኩኝ እስካሁን ድረስ ኢየሱስ በቃ መጽሐፍ ቅዱስ ብቻ ማለት መጽሐፍ ትክክለኛ ነው ብዬ ብለህ ጠየከኝ።
ምን እምነት ነው? እሺ አሁን እኮ እዛ ጋር ነበረ ጥያቄያችን።
ጠይቀኝ። አሁን እኔ ቆይ ቆይ ቆይ፣ እሺ፣ በእስልምና ስናይ ሙሴ ሙሳ ትላላችሁ፣ አብርሃምን ኢብራሂም ትላላችሁ፣ ብዙ ነቢያቶች አሉ ትላላችሁ። እነዛ ነቢያቶች ደግሞ የኛ ናቸው። ገልጥ አድርጋቸው ሙሴ አብርሃም አብርሃም ነው። ከየት አመጣችሁ? እኛ ጋር ነው ያሉት እነዚህ ሰዎች ማለት ነው። እናንተ ወስዳችኋል አሁን።
እሺ ቆይ እሱን እመልስልሻለሁ።
እንዴ ቆይ እንጂ እኔ በቃኝ።
ማሂ
እኔ እዛኛው እዛ ላይ እንዳትወስደኝ ጌታን በቃኝ። ኧረ በጌታ በኢየሱስ ስም መንፈስን ነው የምመታው። በእኔ በቃኝ፣ እንዳትጠይቀኝ።
እሱ ሊወስድሽ አይደለም።
አሁንም ተጋጨ እንዳትለኝ።
ወደዛ
ቆይ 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 ቆይ፣ እኔ አሁን እዚህ ጋር መጀመሪያ ነቢያቶቻችን ወስዳችኋል።
አይደለሽም። ቆይ ተረጋጊ።
ገባህ አይደለ?
እኮ አልልሽም፣ አልወሰድንም እኮ ነው።
ቆይ
ተረጋጊ፣ እንደማመጥ
ቆይ ቆይ፣ ይኸውልህ እኔ እኮ በእስልምናና በክርስትና ሳጠና ባጠናሁት መሰረት ማለት ነው ሙሴ እና አብርሃም እናንተ ጋር ኢብራሂም እና ሙሳ ተብሎ ተቀምጠዋል። ገባህ? አሁን
ጥናትሽ ትክክል አይደለም ማሂዬ። ቆይ
ኧረ ጌታ ሆይ ሳራ እንዴት ይሻለኛል?
አንዴ ተረጋጊ፣
ቆይ ተረጋጋና አዳምጠኝ ወገናችን፣ ወገኔ። እኔ ጥያቄ simple simple የሆኑ ጥያቄዎች ናቸው ጥያቄ እና ትክክለኛ ሆኖ እንዴት አየሽው ካልከኝ ሙሴም አንድ አምላክ ሲያመልክ ነበር። ያህዌ፣ አዶናይ፣ ኤልሻዳይ በቃ በቃ ሁሉን ቻይ
አንዱ ላይ አንዱ ላይ እንድናወራ ፈልጌ ነው።
እኮ አንድ ላይ እንድናወራ የፈለኩት ሀሳቤን ልጨርስ።
ኧረ ማሂ ምን ሆነሽ ነው?
ውይ እኔ ሀሳቤን ልጨርስ፣ እንደ መንግስት ይልህ ችግርህን ሀሳቤን ልጨርስ በህግ
መስመር ላስይዘውና ታወሪያለሽ፣ ችግር የለም።
እኔ ጌታ ኢየሱስ
የምር እኔ በጣም ጫማ ነው የሆንኩልሽ በነገራችን ላይ።
Okay። ኧረ ሁሉም ጫማ ናቸው።
ጫማ ነው የሆንኩልሽ እና
እኔ ሁሉ ለምን ጫማ
እኮ እንደፈለግሽ እያወራሽ ዝም ነው ያልኩሽ እና እንትን ተረጋጊ፣ መስመር ላስይዘው አንድ ነገር አንሺና አንዱ ላይ እናውራ።
Okay Okay ጥናቱን እኮ ነው ያልኩህ።
አዳማጮቹም አንድ ነገር እንዲጨብጡ ማለት ነው።
Okay ጥናት እሺ፣ እናወራለን። ይኸውልህ ግን አሁን በተናገርከው መሰረት የነቢያቶቻችን እኛ ጋር ያሉ ነቢያቶች እናንተ ጋር አሉ። ገባህ? እነሱ ናቸው እየጠየቅኩኝ ያለሁት። አሁን ሙሴ አለ፣ ሙሳን ወስዳችኋል። ሙሴን ማለት ነው። ሙሴ ደግሞ በመጽሐፍ ቅዱስ ትልቅ ነቢይ ገባህ? ባህርን ከእግዚአብሔር ጋር face ለ face ያወራ
እንትና ማሂ ማሂ
ጥሩ
ወይ ከእግዚአብሔር
ማሂ ይሰማሻል?
ሆነችብን እኮ።
ዛራ ኧረ እኔ ፍትህ ፍትህ ለእኔ ፍትህ ለእኔ።
ቆይ እሺ ቆይ እሺ ቆይ አሁን እኮ ሙከሚልን እየሰማሽው አይደለም። ለዛ ነው ሐቢበቲ። አንዴ ቆይ እሺ፣ አንዴ ቆይና ከዛ በኋላ
Okay ያው ልጨርስና ሀሳቤን ብዬ ነው፣ ሀሳቤን ልጨርስና ከዛ mute አድርጌ ለማዳመጥ ስለፈለኩ ነው። Okay።
አይደለም፣ አይዋልሽ አንድ ነጥብ ላይ እንድታወሩ እኮ ነው ማሚዬ። አሁን ሁሉንም የምንነካካው ከሆነ እሱ የሚያወራን እኛ የምናወራን ድብልቅልቅ ይላል። ገብቶሻል? ታዳሚ ምንም ሳይ እስከሚወጣ ሁላችንም የራሳችንን ርዕስ ይዘን ከዛ በዛ ላይ አንድ ጥያቄ
ዛሬ ነቢያቶቼን ነው የማስመልሰው። ነቢያቶቼን አስመልሳለሁ ዛሬ። እሺ ቀጥል።
የእኛን ነቢያት እኮ ነው እናንተ የሚወሰዳችሁ። የእኛን ነቢያት እናንተ ናቸው የወሰዳችሁት እንጂ የእናንተ ነቢያት እኛ ነው። ሲጀመር ነቢይ የለውም ክርስትና። አሁን ቆይ ወደዛ እንሄዳለን። አሁን እንትን ሙከሚል አለ፣ ሙከሚል።
ወይ ዘህሮ አለው። የተቀጣጠለ እሳት ሆነችብን እኮ፣ መጀመሪያ ረጋ ብላ እያወራች ነው። አለው አለው።
እሺ መርሐባ። አሁን እሺ፣ አሁን ርዕስ ስጣትና ሄራን መጣ፣ ራሄል መጣሽ እንዴ? ራሄል መጣች።
ሰላም አለይኩም። እንዴት አመሻችሁ? እንዴት ዋላችሁ? ደህና ናችሁ ወይ?
ሰላም ረሕመቱላሂ ወበረካቱህ። አህለን።
አለን። ሄራን እንግዳችሁን ይዤላችሁ መጥቻለሁ። ዞረን እኔና እሷም ደከመን እና ትንሽ በተረጋጋ ነው ድምጿ ራሱ ስልት ያለ እርግት ያለች ነች ሄራን እና እኔና እሷ የመጣ ነው ዛሬ። እኔም ደፍሬ ቁጭ እላለሁኝ። እኔ አልጠይቅምም አልመልስምም አስተያየትም አልሰጥምም። እሷ ጥያቄ ይኖራታል፣ አነጻጽራችሁ በዛውም ማሂም ተረጋግታ ከሰማች ማለት ነው። ትንሽ ጩኸት ምናምን ካለ ስለሚጨንቀን ተረጋግተን ስክን ባለሙድ በቃ ጥያቄ ይኖራታል። እናንተ ደግሞ እያነጻጸራችሁ በሁለቱም angle ታሳዩናላችሁ። እኛ ደግሞ እኔ እና እሷ ዝም እንላለን። ሄራን ደግሞ የኔ ድምፅ ናት። ሄራን የኔ ድምፅ ስለምትሆን እሷ ነች የምትጠይቀው በእኔ ፈንታ። አለሽ ሄራን? ሄርሜል እንጂ ሄርሜላ፣ ሄራን ስትይ ሄርሜል ሄርሜል ሄራን አስፋልት።
ሄርሜል አሁን እኔ እና ማሂ እንደምጠይቀን
እኔ እና እሷ ለዚህ ቤት ጥያቄ አለ። ንጽጽር ቤት አይደለ ይሄ ቤት? እዚህ ቤት ንጽጽር አይቻልም፣ አይቻልም፣ ይቻላል፣ አይቻልም። እዚህ እንደ ልቤ ነው የምበጠብጠው። ባይዞ እዛ ቤት እዚህ በጠብጣለሁ።
Admin ራሱ admin እየሰጠች ነው የፈለግሽው።
It's okay፣ ችግር የለም። ወንድሞቼም ስላሉ ማንም አያስወርደኝም። ችግር የለም። ለአኑሽ ከመጣ ብቻ moderator ይሰጠው። ቀለብ ቀለብ ስለሚያደርግ ለአኑሽ moderator ከመጣ ይሰጠው። ከዛ ውጪ ሄርሜል የኔ ጓደኛ ነች። እስልምና ጉዳይ እየተማርን ነው። ሌላም ሁለት ልጆች አሉ እንደዚህ በውስጥ የሚመጡ የሚጠይቁን፣ ግን ስለ ክርስትናው አታውቅም። ስለዚህ እስቲ አንዳንድ ጥያቄዎችን አንጻራዊ በሆነ እኛ ቤት ስለማይፈቀድ እዚህ ስታሳያት አንጻራዊ አለ አይደል? እዚህ ጋም እንደዚህ ይላል፣ ይሄ ደግሞ የኛ መጽሐፍ እንደዚህ ይላል። በቃ አነጻጽሪላት ማለት ነው። Thank you so much።
እሺ ጃቢር ራሱ መጣ። ጃቢር ራሱ አሪፍ ነው።
እሺ።
ወሳኝ ሰው። እሺ።
ዛህራዬ፣ እኔ ግን ብዙ አልቆይም። እሺ አሁን ነቢያቶቻችንን እንመላለስና እኔ እወጣለሁኝ ከወገናችን ጋራ። ትንሽ ደቂቃ ብቻ ስጡኝ።
ክርስትናን የሰበከ ነብይ ስጭንሽ፣ ክርስትናን የሰበከ ስጭንና ከዛ በኋላ እንትን እንላለን። አንድ ክርስትናን የሰበከ ነብይ የለም።
አንዱን አምላክ አንዱን Okay፣ እስልምና እንደሰበኩ እንትን
ነቢያቶች በአጠቃላይ እስልምናን የሰበኩት።
ግን ወደዛ ከመሄዳችን በፊት ማሂ
ትያለሽ። ወዬ።
አሁን እስቲ ከሰማሽ ምናልባት እንደው ለፈጣሪ ብለሽ ከሰማሽኝ አንድ ጊዜ እስቲ ሁለት ሀሳቦችን አንስተሻል። በመጀመሪያ አንደኛው መጽሐፍ ቅዱስ የፈጣሪ ቃል ነው ብዬ አጥንቼ በምድር ላይ ያለው ብቸኛው መጽሐፍ የፈጣሪ ቃል የሆነው መጽሐፍ ቅዱስ ብቻ ነው ብለሽ ነበር እና እዛ ላይ ትንሽ reflect ማድረግ እፈልጋለሁ። ምንድነው እሱ? የፈጣሪ ቃል ከሆነ ቅድም ያነሳ ነው አለ ኢየሱስ ክርስቶስ የተሰቀለው ወደ ክርስቶስ መቃብር የመጡት እነዚህ አካላት አንደኛው ማርያም ብቻ ናት ሲል፣ ሌላኛዋ ደግሞ ማርያምና ይሄ የያዕቆብ እናት ማርያም ሁለቱ ማርያም ናቸው ሲል፣ ሌላኛዋ ደግሞ ማርያም መግደላዊት ማርያም አለች። ከዛ ደግሞ የያዕቆብ እናት ማርያም አለች። ከዛ ደግሞ ሰሎሜ የምትባለው አለ። ሶስቱን የመጡት ብሎ ይናገራል። ስለዚህ የፈጣሪ ቃል ከሆነ እነዚህም አካላት በፈጣሪ ወይም ደግሞ በመንፈስ ቅዱስ ተሞልቶ መንፈስ ቅዱስ በእናንተ አምላክ ነው። ስለዚህ እሱ ራሱ መጥቶ የነገራቸው ከሆነ ማቴዎስ እና ማርቆስ፣ ዮሐንስ እንዴት ሊለያዩ ቻሉ? ከተለያዩ ፈጣሪ እንደዚህ አይነት ነገር እንደዚህ አይነት ስህተት ይሳሰታል ወይ? እንደዚህ የሚሳሰት ከሆነ ደግሞ አይ አይሳሰትም፣ ይሄ የሰዎቹ አጻጻፍ ነው ምናምን የምትይ ከሆነ ስለዚህ Bible የፈጣሪ ቃል እንዳልሆነ አረጋገጥሽ ማለት ነው። አይ ነው ይሄ ራሱ ፈጣሪ መጥቶ ነው እንደዛ የተናገረው ካልሽ ፈጣሪ እንዴት በዚህ ልክ ይሳሰታል? ወደ መቃብሩ የመጡ ሰዎችን እንዴት አንድ ይሁኑ ሁለት ይሁን ሶስት ይሁን እንዴት ለይቶ አያውቅም የሚል ነገር አለኝ። ወደ ነቢያቱ ከመሄዳችን በፊት ማለት ነው።
Okay ወገናችን ማለት ነው። እዚህ ጥያቄ ላይ ቅድም እንዳትጠይቀኝ ብዬህ ነበረ። ጨራርሰን ይህን ሁሉ ሰዓት አብረን ቆይተንበታል። So አሁን ልጠይቀኝ የሚገባው የፈጣሪ ቃል ነው ወይ ካልከኝ፣ አዎ የፈጣሪ ቃል ነው። ክርስትናን የሰበከ አይደለም፣ የፈጣሪ ቃል ነው መጽሐፍ ቅዱስ። እንዴት ሙሴ የፈጣሪ ቃል ነው መጽሐፍ ቅዱስ፣ የአምላክ ቃል መለኮታዊ
ይሳሳታል የፈጣሪ ቃል ይሳሳታል። ታዲያ የፈጣሪ ቃል ነው ካልሽኝ እኔ አንቺ እምነት ማከብርልሻለሁ እምነት ግን ይሳሳታል።
አይሳሳትም። Okay፣ ትክክል። አይሳሳትም። እንዴት ካልከኝ አሁን መጽሐፍ ቅዱስን ማን ነው የጻፈው ብለን ስናይ መችስ ወረደ ብለን አይደለም የምናስበው፣ ተጽፎ የተቀመጠ ነገር ነው ብለን የምንለው ነገር ሰዎች ናቸው የጻፉልን። ሰዎች የጻፉልን በመንፈስ ቅዱስ ተመርተው እነዛ ሰዎች ይነጋገራሉ፣ ያወራሉ፣ የራሳቸው እንትን አላቸው ማለት ነው። ምክንያቱም ሰዎች ስለሆነ መጽሐፍ ቅዱስ ሙሉ የእግዚአብሔር ቃል ነው ወይ ብለህ ከጠየቅከኝ history ም አለበት፣ ታሪኮች አሉበት። ያ ታሪኮች ግን እኛም እንድንማርበት ነው። ለምሳሌ ብሉይ ኪዳን ላይ ስንሄድ የነ ሰለሞን አለ፣ የነ ዳዊት አለ፣ የነ ሳሙኤል ብዙ አለ። ስለዚህ ያ ሁሉ ግን እንደ
ወንጌላቱ ለብቻ አውሪልኝ እንዴ ማሂ፣ ይቅርታ አድርግልኝና አሁን የጠቀስኳቸው ሶስቱም
Even እንኳን ወንጌላቶቹ ላይ okay ወንጌላቶች ላይ ራሱ ወንጌላቱ ላይ ብቻ ሐዋርያቱ ላይ እንደዚሁ እነ ጳውሎስ ላይ ራሱ ብንሄድ ጳውሎስ ብዙ ቦታዎች በመንፈስ ቅዱስ ተመርቶ ጻፈልን ብንለው ቃላት ላይ እኮ ጳውሎስ የተነጋገራቸው የሚያወራቸው ነገሮች አሉ።
ማሂ ይቅርታ አድርግልኝ። ሶስቱ ወንጌላት ላይ አሁን የተለያዩ ወንጌላት ሙሉ በሙሉ የአምላክ ቃል ናቸው።
አዎ፣ የአምላክ ቃል አለበት። የአምላክ ቃል ነው። የሰዎቹም ይነጋገራሉ፣ የራሳቸውም የሆነ የራሳቸውን ሀሳብ አለበት። መጽሐፍ ቅዱስ በሰዎች ነው የተጻፈው። አሁን ተመለሰልህ?
Okay፣ አሁን ወደ መቃብሩ መጡ። አንዴ ቆይ ይጥራለኝ፣ አንዴ አልጠራለኝም ትንሽ። ወደ ታዲያ መቃብሩ ላይ ሲመጡ አንደኛው ማርያም መግደላዊት ማርያም ብቻ ናት ብሎ የተናገረው፣ ሌላኛው ደግሞ መግደላዊት ማርያም እና የያዕቆብ እናት ማርያም ናት ብሎ የተናገረው ወንጌል፣ ሌላኛው ደግሞ መግደላዊት ማርያም እና የያዕቆብ እናት ማርያም ከዛ ሰሎሜ የተባሉ እነዚያ ሶስት አካላት መጡ። ሌላኛው ደግሞ ብዙ ናቸው ብሎም ይናገራል። እና ከነዚህ ከአራቱ ወንጌላት መካከል ትክክለኛው የፈጣሪ ቃል የተኛው ነው? ሰዎች ደግሞ በታሪክ ደረጃ ሰዎች ራሳቸው የጨመሩበት የተኛው ነው? መለየት እንፈልጋለን ለማወቅ ማለት ነው።
ይኸውልህ እዚህ ላይ አሁን እዚህ ወንጌላት ላይ የሰዎች history ታሪክ አለበት ብዬ አልናገርም። ምክንያቱም ብሉይ ላይ ጠቅሼልሃለሁ ለአስተምህሮታችን እንዲጠቅመን ተጠቅሶልን ተጽፎልናል። እዚህ ላይ ግን ዋናው ነገር ስለ ኢየሱስ ክርስቶስ መነሳትን ነው እያወሩ ያሉት። ስለ ሴቶች መብዛት ከኢየሱስ ጋር ብዙ ሴቶች ነበረ።
በቃ እሺ
ቅድም እኮ ተናገርኩኝ።
ማሂ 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 በቃ እና በቃ
ጌታ ሆይ እየሰማሁ ነው። አቤት። ስለዚህ በቀና መልኩ ከሆነ ደግሞ ነቢያቶቻችን እናንተ ጋር ነው ያሉት።
እናመሰግናለን፣ እናመሰግናለን። አንድ እንግዳ አለብን፣ እሱን ብናስተናግድ ደስ ይለኛል። ወይስ ነቢያት ላይ እናውራ ዛሬ?
ነቢያቶቹ ላይ እና ጥያቄ አለኝ። በእስልምና ሱረቱ አህዛብ ላይ ጥያቄ አለኝ። ምክንያቱም አሁን እስልምና ከ600 ዓመት ቆይ ቆይ ሰብከዋል አይደለም ክርስትና ቆይ ዛሬ እናውራ ከአንቺ ጋር እናውራ። ቆይ እንደነገ
ማስረጃ አምጪ ማስረጃ
እኮ ከማስረጃ እንድናወራ አዳምጭኝ። ቆይ አንዴ ልናገር። አንዴ
ማስረጃ እያቀረብሽ አውሪ ታዲያ።
እኮ በማስረጃ እንድናወራ ማለት ነው። ከቁርአን የወረደላቸው ለነቢዩ መሐመድ ነው። መቼ? ከነ ሙሴ በፊት ነበሩ ነቢዩ መሐመድ? No፣ አሁን ቅርብ ጊዜ ከ600 ዓመት በፊት። ስለዚህ ያ ቁርአን የተመሩበት የነበረው ነቢዩ መሐመድ ናቸው። ከነቢዩ መሐመድ በኋላ የመጡ ኡማዎች ወይም ተከታዮች ናቸው እንጂ ከዛ በፊት እስልምና የት ጋ ነው የተሰበከው? አሁን ለምሳሌ ሸሃዳ እንኳን ሲይዝ አንድ ሰው ሙሉ ሸሃዳ የሚሆነው ነቢያቶቹን ስሙን መጥራት በደንብ ስለማልችል አላበላሽም፣ የነቢዩን መሐመድ ስም ጠርታችሁ ነው ሸሃዳ የምትይዙት አይደል እንዴ? ስለዚህ እንዴት ነው የቀደሙ ነቢያቶቹ መጽሐፍ ቅዱስ ላይ ያሉ ነቢያቶች በቁርአን ሊካተቱ የቻሉት? ይሄ ነው ጥያቄ።
እሺ፣ በመጀመሪያ ይሄ እሺ፣ ጨርሰሻል አይደል? ልቀጥል። እሺ፣ አሁን ምንድነው መሰለሽ ማማዬ፣ እስልምና የተፈጥሮ ሃይማኖት ነው። መጀመሪያም የነበረ ነው፣ ወደፊትም የህዝቦች መመሪያ ሆኖ የሚቀጥል ነው እንጂ ከጊዜ በኋላ የመጣ ሃይማኖት አይደለም። የዛሬ 1400 ዓመት የመጡት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንጂ ነቢዩ ሰለላሁ ዐለይሂ ወሰለም እንጂ እስልምና አይደለም የመጣው። ግልጽ ነው። እስልምና የመጣው ጥንት ከአዳም በፊት የመጣ ሃይማኖት ነው። እስልምና የመሰረተውም የዓለማቱ ጌታ አላህ ሱብሓነሁ ወተዓላ ነው። አላህ ሱብሓነሁ ወተዓላ ምን ይላል መሰለሽ በተከበረው ቃሉ إن الدين عند الله الإسلام ይላል። በሱረቱ በማን ነው በሱረቱል አሊ ኢምራን ምዕራፍ 3 ቁጥር 19 ላይ ومن يبتغ غير الإسلام دينا فلن يقبل منه ይላል። ከምዕራፍ 3 ከቁጥር 85 ላይ ማለት ካላህ ሌላ ሃይማኖት የሚፈልግ ክርስቶስ ከእርሱ ተቀባይነት የለውም። የሰው ልጅ ራሱ የተፈጠረበት በእስልምና ነው ይላል ሱረቱ ሩም ምዕራፍ 30 ከቁጥር 30 ላይ። አሁን አንቺ እንደዚህ ነቢያቶች ደግሞ ሙስሊም እንደሆኑ በጣም ብዙ ቦታዎች ላይ ነቢያቶች ሙስሊሞች እንደሆነ ዲናቸው ሃይማኖታቸው አንድ እንደሆነ በግልጽ ያስቀምጣል። አሁን አንቺ ነቢያቶቻችንን ወስደዋን ስትይ እስኪ ክርስትናን የሰበከ አንድ ነቢይ አምጪ፣ አንድ አንድ ነቢይ። እኛ ግን ሙስሊሞች ናቸው እስልምናን አዎ ሸሃዳ የሚያዘው በነቢ መሐመድ ሰለላሁ ዐለይሂ ወሰለም፣ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ያሉት በነቢ መሐመድ ሰለላሁ ዐለይሂ ወሰለም አሽሀዱ አን ላ ኢላሀ ኢለላህ ወአነ ሙሐመድ ረሱሉላህ ብለው ይመሰክራሉ። በኢየሱስ ክርስቶስ ዘመን ያሉት ደግሞ አሽሀዱ አን ላ ኢላሀ ኢለላህ ወአነ ዒሳ ረሱሉላህ ይላሉ። ይህንን ደግሞ በሱረቱል ማኢዳ ላይ በግልጽ ተቀምጧል። ኢሳ ዓለይሂ ሰላም በእኔና በመልእክተኛ የመኑ ብሎ አምላካችን አላህ ባወረደላቸው ጊዜ አመንን እኛ ሙስሊሞች መሆናችንን መስክር። ያ ማለት ምንድነው? ላኢላሀ ኢለላህ ኢሳ ረሱሉላህ ማለት ነው። ስለዚህ በኢሳ ዘመን የነበሩ ሰዎች ላኢላሀ ኢለላህ ኢሳ ረሱሉላህ እያሉ ነበር ሲመሰክሩ የነበረው። አሁን አንቺ እኛ እስልምና የተፈጥሮ ሃይማኖት እንደሆነ በማስረጃ በመጽሐፎቻችን አስረዳንሽ። አንቺ አሁን ማስረጃ አለሽ? ክርስትናን የሰበከ አንድ ነብይ አምጪና ከዛ በኋላ እስኪ ነቢያቶችን እንድትወስጃቸው ማለት ነው። አሁን ክርስትናና አይሁድ ነው የሙስሊሞችን ነቢያቶች ወስደው የራሳቸው ያደረጉት ነው የኛ ነጥብ። ገብቶሻል? ይህን ደግሞ በማስረጃ አሳየሽ እና እሺ፣ አሁን ቀጥይ።
እሺ፣ ዛሬ አሁን በእስልምና ጠቅሰሽ አሳይ። ኔትወርክ okay፣ ይሰማል ድምጽ? ያ ቀይ አብርቷል። ኔትወርክ ከተቆራረጠ ንገሪኝ።
አዎ፣ ግን እኔ በማስረጃ እንዳወራሁት በማስረጃ አውሪሽ። ማሂ ወይኔ ቆንጆ 182 ሰው እኛን ለመስማት ቁጭ ካለ የሆነ ቁም ነገር ይዞ መሄድ አለበት።
ቁም ነገር ይዞ ይሄዳል። እሺ፣ አሁን አንቺ ካነሳሽው ሀሳብ መጽሐፍ ቅዱስ ላይ ክርስትናን የሰበከ፣ ክርስትና የተመሰረተው ክርስቶስን በምንከተል በክርስቶስ ክርስቲያን ተብለናል። እዚህ ጋር ግን አሁን ነቢያቶች የቀደም ነቢያቶችን እያነሳን ስለሆነ እነ ሙሴ እነ አብርሃም ደግሞ አንዱን አምላክ እግዚአብሔርን ኤሎሄምን እያሉ አምልከዋል። እሱን ደግሞ መጽሐፍ ቅዱስ ላይ ዘፍጥረት ላይ ሄደን ማየት እንችላለን። አብርሃም እንዴት ሲጠራው እንደነበረ፣ ሙሴን ሲጠራው እንዴት እንደነበረ። ስለዚህ አንዱን አምላክ ሲያመልኩ ነበረ። ያ እናንተ ጋራ ደግሞ ስመጣ እናንተም ሙሴ እያላችሁ ሙሳ ብላችሁ ገልብጣችሁ አምጥታችሁ ታየሁኝ። ስለዚህ ከዛ አንጻር ነው ጥያቄ ሊያቀርብ የቻልኩት። ሌላው ቁርአን ላይ አሁን መጽሐፍ ቅዱስ ላይ የፈጣሪ ቃል ነው ወይ ብሎ ከጠየቀኝ ነገሮች ቁርአን ላይ የፈጣሪ ቃል ነው ብዬ ካልኩኝ ብዙ ምዕራፎች አሉ። ብዙ ምዕራፎች።
አንዴ ቆይ።
ቆይ ቆይ አታቋርጠኝ።
የመጀመሪያው ላይ ጨርስ ማይ።
ቆይ ትመልሳለህ። እሷም እኮ የነቢያቶችንም የሁሉም ጠቅሳ እኮ የነገረችኝ። ተው እንጂ ወገናችን አታቋርጠኝ፣ በጌታ ስም ተው እንጂ። እኔ እኮ ብዙ ክርክር አልወድም።
እዛ ላይ እናውራ።
ቆይ
ማይ
ርዕሱ ላይ አንድ ርዕስ ላይ ማሂዋ የኔ ቆንጆ አሁን አንድ ርዕስ ላይ ብታቆም ብትተኩሪ አሪፍ ነው። ለምሳሌ አሁን ነቢያቶችን መልሱ ስትይ አንቺ ነቢያቶች ክርስቲያኖች ናቸው ብለሽ አታምኚም? ክርስቲያኖች ናቸው ብለሽ የምታምኚ ከሆነ ማስረጃ አምጪ። አሁን ልክ እኛ ነቢያቶች
ነቢያቶች አንዱን እግዚአብሔርን ሲያመልኩ ነበረ።
ክርስቲያኖች አይደሉም።
Okay። ስለዚህ እናንተ ሁሉም ነቢያት
አንዱን አምላክ እኮ ይቅር አራት ሶስት አምላክ እናንተ አሁን ክርስቲያኖች እንደምታደርጉት እኮ ሶስት አካላቶችን አያመልክም። አንድ አምላክ ነው። እሱንም እንደሰበኩ እኮ ቁርአን ይናገራል፣ Bible ም ይናገራል። ልክ ነሽ። ነገር ግን ይህ መጽሐፍ መጀመሪያ የነሱ የተሰጣቸው መጽሐፍ የሰበኩት እስልምናን እንጂ ክርስትናን አይደለም። አንድ አምላክን የሚሰብከው እስልምና እንጂ ክርስትና አይደለም። ክርስትና ሶስት አካላቶችን አንድ አድርጎ ነው የሚሰብከው። ገብቶሻል? እስልምና ደግሞ አንድ አምላክን ነው። ነቢያቶች ሲሰብከው የነበረው ያንን ነው። ገብቶሻል? ስለ ስላሴም ሆነ ስለ ይሄ ስላሴ ኢየሱስ ክርስቶስ አምላክ ነው፣ መንፈስ ቅዱስ አምላክ ነው የሚልን አስተምሮ ነቢያቶች አልሰበኩም፣ አያውቁትም። ይሄንን አስተምሮ ስላሴ የሚባል ሲጀመር አያውቁም። እስኪ ስላሴን እሺ አንድ አምላክን አስተምረዋል ምናምን ይሄ አብ ወልድ መንፈስ ቅዱስ አሁን እናንተ የምታምኑትን ካስተማሩ አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ያስተማር እስኪ አንድ ነብይ አምጪ። እሺ በዚህ የምንሄድልሽ ክርስትናን የሰበከ የለም። አንቺ እንዳልሽው ከክርስቶስ በኋላ ነው የመጣው ብለሻል። ያንን መጥቷል አልመጣም ሌላ ጥያቄ ነው። በነገራችን ላይ ክርስቶስ ራሱ ክርስትና የሚባል ሃይማኖት አልመሰረተም። ግን አንቺ እንዳልሽው እንሂድና ነቢያቶች አንድ አምላክ ነው የሰበኩት አልሽ። እናንተ የምታምኑት ግን አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ፣ ስላሴ የሚል አስተምሮ ነው። ስለዚህ ስላሴ የሚል አስተምሮ እንደሰበኩ እስኪ ማስረጃ ስጪ።
Okay፣ ስላሴ የሚል ሲጀመር noun ኡ ራሱ ማለት ነው የመጠሪያ ስሙ ራሱ የለም መጽሐፍ ቅዱስ ላይ። ተርድ ግልጽ ነው። ይሄ ስላሴ የሚባለው ስም የለም። ቆይ ቆይ ቆይ፣ ይሄ ስሙ ቆይ አልጨረስኩም።
ስለዚህ ክርስትና
ወይኔ ወይ ቀልድ አለቀለም። ቆይ አልጨረስኩም። አታሳስችኝ አንቺ ዛሬ።
ዋናው እኮ አስተምሮታችሁን እኮ ከሌለ ታዲያ የነቢያቶች
ክርስትና አስተምሮቱ ቆይ እሺ mute አድርጊ ላዳም ላውራ እንጂ አስተምሮቱን አይደለም ያልኩት። ስሙ noun ኡ መጠሪያ ስሙ ስላሴ የሚለው ስሙ የለም። አባቶች ግን አድርገውልናል ለመጠሪያነት። እሱን ደግሞ እንዴት ነው ከየት አመጣችሁ አስተምሮቱ? እሺ ስሙ ከሌለ አስተምሮቱን ከየት ከናልሽ? ግን አዲስ ኪዳን ላይ ሄደን ማየት እንችላለን። አዲስ ኪዳን ላይ ኢየሱስ ክርስቶስ ሐዋርያቶቹን ምን አላቸው? በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት አድርጓቸው አለ። ለምንድን ነው እሺ አሁን አንድ አምላክ ብለሽ ካልነው፣ ቆያ ልጨርስ ወይ ሰውዬ ይቅርታ ይለኛል።
አልገባሽም።
ልጨርስ፣ ጌታን ልጨርስ።
ጥያቄው አልገባሽም።
No፣ በአብ ስም ብሎ ያል ወይ?
ስለ
ነቢያት ነው ራሳችሁ
አዲስ ኪዳን ለምንድን ነው የምትመጪው?
ስለስ አልመጣም፣ አዲስ ኪዳን ላይ አልመጣም። መጠሪያ ስሙ Okay፣ መጠሪያ ስሙ ነው የፈለኩት።
ማማዬዋ መጠሪያ ስሙ የለም። እሺ ተስማማን። አስተምሮቱ እንዳለ ነገር
ስለዚህ አስተምሮቱ ደግሞ አለ። አስተምሮቱ ደግሞ ምንድነው? በአብ በወልድ መንፈስ ቅዱስ አለ።
ነቢያትን ሰብከዋን ብለሽ ስላወራሽ እኮ አብ ወልድ መንፈስ ቅዱስ አንድ አምላክ ብለው እንደሰበኩ አስተምሮቱ አለ። ይኸውልሽ አሁን አንቺ ስላሴ የሚለው ቃል፣ እሺ ማማዬ ቆይ አንዴ፣ ስላሴ የሚለው ቃል አዎ የለም አልሽ፣ እናመሰግናለን። ይህን ስላሴ የሚባል አስተምሮ ነቢያት አያውቁም። ስለዚህ ነቢያቱ ክርስትናን አያውቁም። ስላሴ የሚባል አስተምሮ አያውቁም። እሺ አስተምሮቱ አለ አልሽኝ። የስላሴ አስተምሮ አብ ወልድ መንፈስ ቅዱስ አንድ አምላክ ነው አይደለ ማህዬ?
አዎ፣ አብ ወልድ መንፈስ ቅዱስ አስተምሮቱ አለ።
ስለዚህ ይህን የሰበከ አንድ ነቢይ ብቻ አንድ ነቢይ።
በትክክል ምክንያቱም ኢየሱስ Okay፣ እንደዛ ከሆነ ደግሞ ብሉይ ኪዳን ላይ እኮ ብሉይ ኪዳን ላይ እንሂድ። እኔ ኢየሱስ ክርስቶስ
ቅዱስ አንድ አምላክ የሚል ስበክ አምጪ። እሺ አሁን mute ላድርግልሽ። አንድ አምላክ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮ ብሉይ ኪዳን ላይ አምጪ።
እሺ mute አድርጌ እኔ አሁንም ቢሆን አዲስ ኪዳን ብሉይ አብ ወልድ እያሉ አልሰበኩም የተባለ በትንቢት ደረጃ ኢየሱስ አለ። ግልጽ ሆኖ ግን አልተገለጸም በብሉይ ኪዳን። ለምን ሲባል ሲጠብቁት የነበረ ሲናፍቁት የነበረ ቃል የሆነው ወልድ ኢየሱስ ክርስቶስ በሐዲስ ኪዳን ስለተገለጸ ማለት ነው። ግን ብሉይ ላይ እግዚአብሔር አንዱ አምላክ እያለ ሙሴ ይሰማል አይደለ? ሙሴ አዶነ
ጨረስን እኮ ማሂዋ፣
ጨረስን። እኔ እኮ ይኸውልሽ መጽሐፍ ቅዱስ አስተምሮቱ ስለነገርኩሽ ነው። የመጽሐፍ ቅዱሱ ነው እንግዲህ
No፣ አይደለም ማሚ እኮ ትክክለኛውን እኮ ነው እያወራን ያለ ነው እኮ። አሁን አንቺ አሁን ነቢያቶቻችንን ወስዳችኋል አልሽ። እሺ ነቢያትን አልወሰድንም?
ለምንድን ነው ነቢያቶቻችን? እሺ ለማን ይሰማል? ሙሴንና አብርሃምን ወስዳችኋል እኮ ነው ያልኩት እኔ።
እኮ ሙሴ፣ አብርሃም፣ ይስሐቅ፣ ያዕቆብ ሁላቸውም ነቢያቶች የሙስሊም ነቢያቶች እንጂ የእናንተ ነቢያቶች አይደሉም። የሰበኩትም ስላሴን ሳይሆን አንዱንና ብቸኛውን አምላክ አላህን ነው የሰበኩት። አሁን አንቺ የክርስትና አስተምሮን እኮ በብሉይ ኪዳን ነቢያት ሰብከው ከሆነ፣ ክርስትናን ሰብከው ከሆነ ማስረጃ አምጪ ስንልሽ እንኳን ልታመጪ የለም ብለሽ እኮ ነው። ስላሴ የሚል ቃል የለም፣ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አስተምሮቱ ራሱ የለም። ሁለተኛ ደግሞ ምንድነው ክርስትና የሚባል ሃይማኖት የለም። ታዲያ ይህንን ካልሰበኩ ምንድነው የሰበኩት ሲባል እስልምና ነው የሰበኩት። እንደሰበኩ ምንድነው ማስረጃችን? አላህ ሱብሓነሁ ወተዓላ ሁላቸውም ነቢያቶች እስልምናን ሰብከዋል። ሲሰብኩም የነበረው ጌታችን ስለዚህ አምልኩ፣ ስለዚህ ተገዙት እያሉ በማስረጃ ስለዚህ
እስልምና ለመሆኑ ዛህሪ፣ ቆይ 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 ዛህሪ፣ ዛህሪ በማስረጃ አስቀምጠሻል።
ደግሞ የለም ብለሽ መለሽልኝ። ስለዚህ እናመሰግናለን።
የለም አላልኩም። ይኸውልሽ የለም ያልኩት ኧረ ቆይ ሙስሊም ከሚለ ቆይሽ እናውራ እንዴ ልመልስና ከዛ ትቀጥላላችሁ።
አሁን ጨርሰናል።
እወጣለሁኝ። የምር ይሄ ልጅ እኮ አያስወራኝም። ወገናችን ተው
እኮ የግድ አንቺን ማስወረድ አለብን።
እሺ ላወራ ስተገባው ድረስ እኮ ላወራ ስተገባው ድረስ መመለስ ግዴታዬ ነው። ምን ሆነህ ነው?
እኮ ዝም ብለሽ እኮ አይደለማ ታዲያ የምታወሪው።
እሷ
ዝም ብለሽ
ዝም ብዬ እንዳይሆን ዝም ብዬ እንዳይሆን እኮ ይኸውልህ ነገርኳት። እሷ ይሄን ስላት ደግሞ እናመሰግናለን ክርስትና የለም ትላለች።
No ቆይ አንድ የመጨረሻ እድል ልስጥሽ። ከዛ በኋላ ያው ሳንፈልግ በግድም ያው ለማስወረድ እንገደዳለን ማለት ነው።
ኧረ እኔ እወጣለሁኝ፣ ይሄ እወጣልሃለሁኝ፣ ይኸው እወጣለሁኝ። አመሰግናለሁ ዛሬ።
No,
እነሱ ሲወጡ እመጣለሁኝ። ችግር የለውም፣
ችግር የለውም። ማሂ ይኸውልሽ ይሰማሻል ማሂ? አሁን እኮ ኦ ለማንኛውም ጥሩ ነገር ይዘሽ ሄደሻል። ይኸውላችሁ አሁን አንስታ የነበረው ነገር ምንድን ነው? ነቢያቶቻችንን ወስዳችኋል አለችን። ነቢያቶችን የእኛን ነቢያቶች እናንተ ወሰዳችሁ እንጂ እኛ በፍጹም የእናንተን ነቢያቶች አልወሰድንም አልኩኝ እኔ።
ማስረጃሽ ምንድን ነው ስትል እኔ ሱረቱል አሊ ኢምራን አምላካችን አላህ ሱብሓነሁ ወተዓላ ነቢያቶች ሁሉ ሃይማኖታቸው እስልምና እንደሆነ፣ የተፈጥሮ ሃይማኖት እስልምና እንደሆነ፣ በሱረቱ ሩም ምዕራፍ 30 ከቁጥር 30 ላይ፣ ሰሂህ ሙስሊም ላይ አንድ ሰው ሲፈጠር ሙስሊም እንደሆነ፣ ነቢያት ሁሉ የሰበኩት እስልምና እንደሆነ በማስረጃ አስቀመጥኩኝ። እሺ አንቺ ነቢያቶች ክርስትናን ሰብከዋል ወይ? እስኪ ማስረጃ ስጪ ስላት ክርስትና የሚባል ነገር እኮ ብሉይ ኪዳን ላይ አይታወቅም፣ ከአዲስ ኪዳን በኋላ ከኢየሱስ ክርስቶስ በኋላ ነው የመጣው፣ በክርስቶስ ክርስቲያን ተብለናል አለች። ያንን ራሱ እውነት ክርስቶስ አውጥቷል? ሌላ ጥያቄ። ክርስቶስ አላወጣም። ክርስትና የሚባል ሃይማኖት ኢየሱስ ክርስቶስም አያውቅም በነገራችን ላይ። እሺ ሁለተኛ ደግሞ የክርስቲያኖች ዋና አስተምሮ ምንድን ነው ሲባል አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ስላሴ የሚል አስተምሮ የለም አለች። ቃሉ ራሱ የለም አለች። ግን አስተምሮ አለ አለች። አስተምሮ እንዳለ እስኪ በብሉይ ኪዳን አብ ወልድ መንፈስ ቅዱስ አንድ አምላክ እንዳለ እስኪ ማስረጃ ስጭን ስንላት አሁንም ይሄም የለም አለች። በቃ ጨረስን። ይሄ ከሌለ የክርስትና ዋና አስተምሮ ይሄ ከሆነ ታዲያ ይሄ ከሌለ ለምንድን ነው ነቢያቶቻችንን ወስዳችኋል ነው የምትሉት? እና ክርስትናም ሆነ አይሁድ የሚባል ሃይማኖት ነቢያቶች አያውቁ። ነቢያቶች ምንድን ነው ታዲያ ሲያመልኩ የነበረው ሲባል አንዱና ብቸኛውን አምላክ ያመልኩ ነበር። ሃይማኖታቸው እስልምና ነበረ ነው። እናመሰግናለን ማሂዬ፣ ይልመድብሽ፣ አትቅሪ። እናመሰግናለን ስለነበረን ቆይታ። ስነ ምግባር በነገራችን ላይ ስርዓት ይዛለች። ምክንያቱም በፊት በጣም ተሳዳቢ ነበረች፣ ትሰርበን ነበረ ሁላ ምናምን እና አሁን ጥሩ ላይ ናትኝ እና ተመለስሽ ግቢ፣ ቤትሽ ነው። በፈለግሽው ሰዓት መተሽ መወያየት ትችያለሽ። ምንም ችግር የለውም። እና ማን ነው